ኪሩብ የያዘው ዙፋን ነሽ።
ሐሰትን ወይም ስህተትን ወይም ኃጢአትን የሚያበረታታ አምላክ የለም። እግዚአብሔር በባህሪው ቅዱስ መሆኑን ከዚህ እንረዳለን ማለት ነው። የዳዊትን ጥፋት ዳዊት ነቢይ ስለሆነ አያጸድቅለትም እግዚአብሔር። እግዚአብሔር ከባህሪው ጋር የሚጋጭ ነገር ማንም ቢያደርግ እሽሩሩ አይልም። ሁሉንም ያስተምራል፣ ሁሉንም ይቀጣል፣ ሁሉንም ይታገሳል እግዚአብሔር። ይህንን እናያለን። አላህስ? አላህ ግን ከኃጢአት ጋር ሲተባበር፣ ከዝሙት ጋር ሲተባበር እና ከ lust ጋር ሲተባበር አይተናል፣ ተመልክተናል። ከ lust ማለት ከክፉ ምኞት ጋር ማለት ነው። እንግዲህ የልጁን ሚስት ተመልክቶ ሲያፈቅራት አሀ አግባ ለምን አላግባም ብለህ ትላለህ። አፍቅሯታል፣ ግን ሊያገባት ተሽኮረመመ መሐመድና አይ አግባት ብሎ ሲል ተመልክተናል። እንግዲህ በባህሪ ደረጃ የተለያዩ መሆናቸውን በግልጽ የሚያሳይ ነው። ሌላው ምናልባት እኔ መጨመር ካለብኝ አንድ ሁለት ነጥቦችን ላንሳና እነዛን ሁለት ነጥቦች ከአላህ ማንነት ጋር በተያያዘ ሁለት ነጥቦችን ላንሳ። አላህን ስናነሳ ቅድም ካወራኋቸው ነገሮች አንዱ አላህ በሰማይ ነው ያለው፣ በ location በሰማይ ነው ያለው ማለት ክርስትና ወይም ክርስቲያኖች እግዚአብሔር በሰማይ ነው በምንለው sense አይደለም። ግን ምንድን ነው በሰማይ ነው ያለው የሚለው ነገር ምንድን ነው? Location ነው፣ ቦታ ነው። እዛ ደግሞ በዙፋን ላይ ተቀምጧል። ስምንት ፍየሎች ተሸክመውታል። ላሳያችሁ። ይሄንን አንዳንድ ሙስሊሞች ይመጡና አይ ይሄ እኮ ዳኢፍ ነው ምናምን ሊሉ ይችላሉ። ነገር ግን ከኢስላም ዌብ ፈትዋ ላሳያችሁ። ፈትዋው ላይ ምን ይላል መሰላችሁ? ሀዲሱ እንግዲህ ሀዲሱ እንዳለ ይታወቃል። የት ነው ያለው? ካሜራዬን አንዴ ልክፈትና ላሳያችሁ። ነቢዩ መሐመድ ወደ ሰማይ ሄድኩ አለ አንድ ቀን። የት አድሮ እንደመጣ እሱ ሌላ ርዕስ ስለሆነ ከርዕስ ላለመውጣት እንጂ የሆነ ቦታ ሄዶ አድሮ ነው የመጣው። ከዛ ወደ ሰማይ ሄጄ በሰማይ አላህን አይቼ ምናምን መጣው ብሎ አላቸው ማለት ነው። ያንን ጉብኝት ሲተርክ እንዲህ አለ። ያንን ጉብኝት ሲተርክ፣ ዮሐዴ ልታወራ ነው? ሀሳብ አለህ?
ኧረ አይደለም ማሜ፣ አስወርዶኝ ነበር፣ ኔትወርክ እየገባው ነው። ቀጥል።
ነው እንዴ? Okay። አንድ ቁጥር ስጽፍ ሀሳብ ያለ መስሎኝ፣ ችግር የለውም። እሺ። So እንደዚህ ይላል። ይኸው ላሳያችሁ። Islam question and answer ነው። ማን ነው? ፈትዋ ቁጥር 88746 "The hadith of mountain goats is a weak hadith" ብሎ ይጀምራል። ጠያቂው ምንድነው የሚጀምረው? "How sound is the hadith of mountain goats?" ምን ያህል ታማኒ ነው ሲል website ኡ ምን ይላል? ዳኢፍ ነው ብለው ነው apologist ኦቹ የመለሱት። መጀመሪያ ሀዲሱን ላሳያችሁና እዚሁ ሀዲስ ላይ እዚሁ website ላይ ደግሞ ሰሂህ ነው ብለው ደግሞ ሲሞግቱ መልሼ ያሳያችኋለሁ። እንዲህ ይላል። ብዙ ከዘረዘረ በኋላ ሄድኩ ብዙ ሰማያትን አየው ምናምን ምናምን ካለ በኋላ ነብዩ "Then above the seven heavens there is a river"፣ ከሰባተኛው ሰማይ በላይ ምን አለ አለ? ጅረት ወንዝ አለ። "Between those top and bottom is a distance like between one heaven and the other"፣ ከታችኛውና ከላይኛው መካከል ያለው ርቀት ልክ ከአንዱ ሰማይ ወደ ሌላው ሰማይ ያለው ርቀት ነው። "Then above that there are eight mountain goats" በቅንፍ "angel in the form of" ብለዋል። ማለት በቅንፍ ያለው ታውቃላችሁ፣ ብዙ ጊዜ በቁርአንም ላይ ቅንፍ ውስጥ ያለውን ካያችሁ በአረብኛው የለም ማለት ነው። አረብኛው ላይ በቅንፍ ያለው የለም። There are eight ስምንት የምድረ በዳ ማን ነው የተራራ ፍየሎች፣ የዱር ፍየሎች አሉ አይደለ? The distance between their hooves and their knees like the distance between heaven and the next one heaven and the next። ምን ማለት ነው? ከሰኮናቸው እስከ ጉልበታቸው ያለው ርቀት፣ እነዚህ ፍየሎች ከሰኮናቸው እስከ ጉልበታቸው ያለው ርቀት ከአንዱ ሰማይ ወደ ሌላኛው ሰማይ ያለውን ርቀት ያክላል። Then on their back is the throne። በጀርባቸው ላይ ምን አለ?
የአላህ ዙፋን አለ። And the distance between the top and the bottom of the throne is like the distance between ተመሳሳይ። እንግዲህ የዙፋኑ ደግሞ ዙፋኑ ከታችኛው እስከ ዙፋኑ ላይኛው ድረስ፣ ያው ለምሳሌ ወንበር ከላይ እስከ ታች አለው አይደለ? እና ያ ወንበር ከላይ እስከ ታች ድረስ እንደምንለው ዙፋኑ ከላይ እስከ ታች ከአንዱ ሰማይ እስከ ሌላው ሰማይ ያለውን ያክላል ይላል። አሁን እንግዲህ this hadith is well known፣ የታወቀ፣ በጣም የታወቀ፣ well known in the books of scholars፣ በሊቃውንት መጽሐፍ የታወቀ ነው ብሎ የመጽሐፎቹን አይነት ይጠቅሳል። አህመድ በሙስናድ ላይ ጠቅሷል። አቢ ዳውድ፣ አትርሚዚ፣ ኢብን ማጃ፣ አዳረሚ፣ አልበዛር፣ ሙሐመድ ቢን ኡስማን እነዚህ በሙሉ ኢብን ኹዘይማ እንኳን ጠቅሶታል። ኢማም ኢብን ኹዘይማ ጠቅሶታል ይልና ሰሂህ ነው ወይስ አይደለም የሚለውን ለምሳሌ ላሳያችሁ። አንዴ ቆይ፣ ሰሂህ ነው ወይስ አይደለም የሚለውን። Okay፣ እንደዚህ ይላል። ኢብን ኹዘይማ ይሄንን ሐዲስ ምን ብለውታል? ሰሂህ ነው እንዳሉት እናያለን። Okay፣ ከመጀመሪያ ከአትርሚዚ እንጀምር። አትርሚዚ said concerning the hadith፣ ሐዲሱን በተመለከተ አትርሚዚ ምን አለ? It is ሐሰን ገሪብ ነው አለ። Okay፣ ሐሰን ገሪብ ነው አለ። It was classed as sahih by ኢብን ኹዘይማ። ኢብን ኹዘይማ ደግሞ ይሄንን ሐዲስ ሰሂህ ነው ብለውታል ብሎ ይገልጻል ማለት ነው። ስለዚህ ኢብን ኹዘይማ ሰሂህ ነው አለ፣ አትርሚዚ ደግሞ ሐሰን ነው አለ። So እንግዲህ አላህ በሰማይ ላይ በሰባተኛው ሰማይ ከሰባተኛው ሰማይ ከፍ ብሎ ባለው ሲኖር የሚሸከሙት ግን ስምንት ፍየሎች ናቸው። ለምን? የፍየል ጀርባ ላይ ምን ይሰራል? እስኪ ከቀደሙ ነቢያት መካከል ያህዌ ፍየሎች ተሸክመውት ነው የሚኖረው ያለ ሰው አለ? ወይም አምላካችን እግዚአብሔር በፍየል ጀርባ ላይ ነው ዙፋኑ ያለው ያለ አለ? የለም። አይገናኝማ። እግዚአብሔር መንፈስ ነው። በዓለሙ በሞላው ዓለም ይኖራል። ቦታ አይገድበውም እግዚአብሔር። እዚህ የለም እዛ ነው ያለው፣ ወይም እዚህ አለ እዛ የለም አይባልም። እግዚአብሔር በሁሉም ቦታ ነው። ከመንፈስህ ወዴት እሄዳለሁ አለ ዳዊት። ወደ ላይ ብወጣ አንተ በዚህ አለ፣ ወደ ታች ብወርድ ወደ ጥልቁ አንተ በዚህ አለ። እግዚአብሔር በሁሉም ቦታ ነው ያለው እንጂ ፍየሎች ተሸክመውት አይኖርም። እግዚአብሔር አንድ ነው ትላላችሁ እንዴ ሙስሊሞች? የነቢያትና የሙሐመድ አምላክ ራሱ አላህ አንድ ነው ትላላችሁ እንዴ? ምን እንደምትቀልዱት? ከዛ ይመጡና ያላቸው መልስ ነው ፍየል ማለት መላእክት ናቸው፣ ግን ቅድም በቅንፍ እንደጨመሩት ማለት ነው። ፍየል ማለት መላእክቱ የፍየል ቅርጽ አላቸው ማለት ነው። መላእክቱ የፍየል ቅርጽ ካላቸው ፍየል ናቸው ማለት ነው። የሆነ ሰውዬ መንገድ ላይ የሄደ የአህያ ቅርጽ ቢኖረው ምን ትላላችሁ? ሰውዬው የአህያ ቅርጽ ካለው አህያ ነው ማለት ነው። ሰውዬው በቃ ቅርጹ የአህያ ከሆነ አህያ ማይሆንበት ምንም ምክንያት የለም። መላእክቱም የፍየል ቅርጽ ካላቸው ፍየል ማይሆንበት ምክንያት የለም። ችግር የለውም። አላህ የፍየል መላእክት ካሉትም ችግር የለብንም እኛ፣ ይኑረው። የፍየል መላእክትም ካሉት ችግር የለውም። ግን የነቢያት አምላክ ግን አይደለም ይሄ ግለሰብ። በፍየሎች ላይ የሚኖረው ይሄ ግለሰብ የነቢያት አምላክ አይደለም በፍጹም።
ገጸ ባህሪ።
ገጸ ባህሪ፣ okay። ይሄ ገጸ ባህሪ አላህ የተባለው character ገጸ ባህሪ የነቢያት አምላክ አይደለም። ከመኖሪያው ነው የምንጀምረው ማለት ማን ነው ስንል ከመኖሪያው ጀምረናል። የት ነው የሚኖረው ስንል አይገናኙም።
Okay, so ሌላው ሀሳብ እንግዲህ ሁለት ቀኝ እጅ አለው የሚለውን ላሳያችሁ እና ይሄ በጣም የተለመደ ብዙ ሁላችንም almost እዚህ ውስጥ ያለ ማያውቅ ሰው አለ ብዬ አላስብም፣ ግን ላሳያቸው ለአንዳንድ አዲስ ለመጡ ሰዎች ካሉ ማለት ነው። አላህ እንግዲህ አምላክ ነው፣ እጆች አሉት። እጆቹ ግን ምን አይነት እጆች ናቸው? ሁለቱም ቀኝ እጆች ናቸው። ላሳያችሁ። I think ካሜራ ስከፍት ኔትወርኩም ያስቸግራል መሰለኝ። ቅድምም እንዳስቸግረው እንዳያስቸግር ሲቆራረጥ ንገሩኝ፣ አጥፍቼ ዝም ብዬ በቃል ያነብላችኋለሁ። The Prophet said፣ ይሄ ምንድን ነው? ሱናን አናሳይ፣ ሱናን አናሳይ። ይሄን የሚክድ የለም፣ ሙስሊሞችም አይክዱም። በነገራችን ላይ 5379 ላይ "Those who are just and fair will be with Allah Most High on thrones of light." ፍትሃዊ የሆኑ ሰዎች ከአላህ ጋር በብርሃን ዙፋን ላይ በአላህ በስተቀኝ ይሆናሉ። At the right hand of the Most High፣ በስተቀኙ በኩል ይሆናሉ ብለዋል። Those who are just in their ruling and in their dealing with their family and those whom they are in charge፣ ከቤተሰባቸውና ከሚያስተዳድሩት ሰዎች ጋር ለሚያስተዳድሯቸው ሰዎችና ለቤተሰቦቻቸው በጎ የሆኑ ሰዎች ከአላህ ጋር በአላህ በስተቀኝ በኩል ይሆናሉ አለና ሙሐመድ፣ one of the narrators said in his hadith፣ ከዛ አንዱ የሐዲስ ተናጋሪ "and both of his hands are right hand"፣ እነዚህ ሁለቱም ቀኝ እጆቹ ምንድን ናቸው? ቀኝ ናቸው። አላህ ሁለት እጅ ብቻ ነው ያለው። ይሄ እንግዲህ በአረብኛው ሙስሊሞችም ሲያወሩ ትሰሙታላችሁ። የአረብኛ ቋንቋ singular አለው፣ ነጠላ እጅ አንድ ለምሳሌ፣ ከዛ ደግሞ dual አለው፣ ሁለት አለው፣ ከዛ ደግሞ ብዙ አለው፣ plural ወይም ጀሚዕ አለው። ስለዚህ በቁርአን ውስጥም ይሁን በሐዲስ ውስጥ አላህ እጆች አሉት ተብሎ ሲባል ሁለት መሆናቸው በግልጽ ነው የሚታወቀው። ምክንያቱም ቃሉ ሁለት እጆች አሉት ብለው እንዲተረጉሙ ያስገድዳል grammarly። ስለዚህ አላህ እጆች አሉት፣ ሁለቱም እጆቹ ግን ቀኝ ናቸው። ሁለቱም እጆቹ። ሁለት ቀኝ እጅ ያለው ግለሰብ መንገድ ላይ ብታዩ ትሮጣላችሁ? አትሮጡ? እናንተ ካልሮጣችሁ እኔ ግን እሮጣለሁ። ምክንያቱም ይሄ በጣም እንግዲህ አላህ ሁለት ቀኝ እጅ ካለው በትንሣኤ ቀን መጥቶ ራሱን ለሙስሊሞች እኔን ነበር እኮ ስታመልኩ የነበራችሁት ብሎ ቢል እና እነሱ ደግሞ አይ አይ አንተን አይደለም ስናመልክ የነበረው ይሉታል። በኋላ ላይ አሁን ደግሞ እሷን አሳያችሁና ይቀጥላል። መጥቶ እኔን ነበር እኮ ስታመልኩ የነበራችሁት ይላቸዋል። Oh my God፣ እኔ ብሆን በዛን ቀን ምን እንደምል ሳየው፣ አይ no, no, አንተን አይደለም ስናመልክ የነበረው ብለው ደግሞ ይከራከራሉ። ለምን? ስላላወቁት። እሱን ላሳያችሁና ጨርሳለሁ። ለምንድን ነው ያላወቁት? እና ደግሞ እንዴት ነው ያሳመነው እሱ መሆኑን? አሁን ይህን ጥያቄ እናንሳና ከዛ በኋላ ምናለ ወንድሞች ሀሳብ ስጣለሁ። ሙስሊሞች በፍርድ ቀን ይሰበሰባሉ ሜዳ ላይ አላህን የጠበቁ። ከዛ አላህ ይመጣል። ይሄ እውነተኛ ታሪክ ነው የምነግራችሁ። ከዛ አላህ ይመጣና እኔ ነኝ አምላካችሁ ይላቸዋል። አንተ አይደለህም፣ አንተ አዑዙ ቢላህ፣ ካንተ በአላህ እንጠበቃለን ይላል። Imagine አሁን በምጽአት ቀን ክርስቶስ መጥቶ እኔ ኧረ አንተ ክርስቶስ አይደለም አንተን በኢየሱስ ስም ስለው ማለት ነው። መልሼ እሱን ራሱን በኢየሱስ ስም ስለው እንደዛ ማለት ነው። አላህን መልሰው በአላህ ከአንተ እንጠበቃለን ሂድ ከዚህ ራቅ ይሉታል። ከዛ አላህ ምን ያደርጋል? እሱ ራሱ መሆኑን ለማረጋገጥ ሲል ባቱን ገልጦ ያሳያቸዋል። ባት ማለት ታውቃላችሁ፣ ከጉልበት በታች በኩል ያለ በስተጀርባ ማለት ነው። አሁን እኔ ባቴን ባሳያቸው ሙስሊሞች ሊደነግጡ ይችላሉ። ምዕራፍ 68 ቁጥር 42 ላይ ያለው ጥቅስ ማለት ነው። ባት የሚገለጥበትን ከሃዲዎች ወደ መስገድም የሚጠሩበትንና የማይችሉበትን ቀን አስታውስ ይላል። ባቱን ገልጦ ያሳያል። አሃ ለካ አንተ ነበርክ ብለው ባት ብለው ይሰግዳሉ በፊቱ ማለት ነው። ለካ አንተ ነበርክ አላወቅንም እስካሁን ድረስ ብለው። የአላህ ባት special አይነት ባት ነው፣ እንደኛ አይነት ባት አይደለም። ይመጡና ቁርአን ليس كمثله شيء ይላል። ስለዚህ ባት አለው ግን የእኛን ባት አይመስልም ነው መልሳቸው። እኔ የእኛን ባት ይመስላል አላልኩም። የኔንም አይመስልም፣ የሳሚንም አይመስልም፣ የማንንም አይመስልም። ሲጀመር የኔ ባት የሳሚንም አይመስልም፣ የቢኒንም አይመስልም። ሁላችንም ባታችን የተለያየ ባት ነው። የተለያየ ባት ነው ማለት ግን ምንም የተለየ ባት ከመሆን አያስቀረውም። ላምም ባት አላት፣ አህያም ባት አላት፣ ዝሆንም ባት አለው፣ ሰውም ባት ግን ባታችን የተለያየ ነው። Okay፣ ባታችን አይነቱ ይለያያል፣ ግን ባት ባት ነው፣ በቃ ሌላ ነገር አይደለም። ስለዚህ ባት አለው ግን ባቱ የኛን አይመስል አይምሰል፣ እኔ ይምሰል የሚል ክርክር ውስጥ አልገባውም። እዚህ ውስጥ ያሉ ወንድሞችም የኛን ይመስላል የሚል ክርክር ውስጥ አልገቡም። ባት አለው፣ ባቱን የገለጠ ነው አምላክ መሆኑን የሚያረጋግጥላቸው prove የሚያደርግላቸው በምጽአት ቀን ብሎ ያስተማረ አንድ ነቢይ የቀደመ ነቢይ አለ? የለም። ባቱ ምሳሌነት ነው ምናምን አይባልም። ምሳሌ አይደለም ችግሩ። አሁን እኮ ባቱ ምሳሌ ነው ብለው አይሉም እነሱ። እውነተኛ ባት ነው ነው የሚሉት። ይሄ የእነሱ እምነት ነው። ባቱ እውነተኛ ባት መሆኑ ኢስላማዊ እምነት ነው። Okay፣ እውነተኛ ባት ከሆነ እግዚአብሔር እውነተኛ ባት አለው፣ ቀጥተኛ የእግር ባት አለው ብሎ ያስተማረ እና ባቱን የገለጠ ቀሚሱን ከፍ ያለ ይኸው እኔ እኮ ነኝ፣ ይኸው አታዩ፣ ባለፈው እኮ መገለጥ ስነግራቸው የነበርኩት እኮ እኔ ነኝ እያለ ሲሰግዱ የነበረው እኮ ለእኔ ነው እያለ ይጃጃላል እንዴ ከህዝቡ ጋር እግዚአብሔር? እንደዚህ ያስተማረ ሰው አለ? እንደዚህ ያስተማረ ነብይ አለ የቀደመ? የለም። ስለዚህ ነብያችሁን እውነተኛ ለማድረግ የግድ እየወሰዳችሁ የቀደሙ ነቢያት ጋር የለጠፋችሁ አታመሳስሉ። አይመሳሰልም። አላህና እግዚአብሔር አይመሳሰሉም፣ አንድ አይደሉም። ያህዌና እግዚአብሔር አንድ አይደሉም። ይሄን እላለሁ። እድል ለወንድሞች ልስጥ። Thank you።
ማማ ያለሽ?
ማማዬ ያለች አይመስለኝም። ማሜ ያልጨረስከው ነገር ካለ ቀጥል፣ ደቂቃ ውሰድና።
Okay፣ እሺ። ቢኒ የለም። እሺ፣ ቢኒ ከሌለ እንግዲህ ከባቱ ጋር ተያይዞ እንግዲህ ሌላ የሚነሳ ነገር ይኖራል ማለት ነው። ከባቱ ጋር ተያይዞ ሌላ የሚነሳ ነገር ይኖራል።
እንዴት ናችሁ? ሰላም ነው?
ምንድነው ሌላ ተያይዞ የሚነሳው ነገር? Yeah, so ባት አለው ብለን ካልን ከባቱ ጋር ተያይዞ እንግዲህ የሚነሳ ነገር አለ። ብዙ የምናነሳው ነገር አለ። ምንድነው? አላህ እጆች አሉት አይተናል። ባት አለው አይተናል። ያላየናቸው ብዙ የአካል ክፍሎች አሉ። አሁን ሁሉንም ለመጥቀስ ስለማይመች ለምሳሌ አይኖች አሉት። አላህ አይኖች አሉት። Okay፣ አላህ ጭንቅላት አለው? ይህ እውነተኛ ጥያቄ ነው። ምክንያቱም እኔ ጭንቅላት አለው የሚል ነገር አንብቤ አላውቅም እስከ ዛሬ ድረስ። አይን አለው አንብቤ አለው፣ እጅ አለው አንብቤ አለው፣ እግር አለው አንብቤ አለው። አላህ ጭንቅላት አለው? ጭንቅላት ከሌለው አይኑ አየር ላይ የተንጠለጠለ ነው ማለት ነው። አላህ አፍ አለው? አፍ የለውም። ለምን አፍ የለውም የሚል ትምህርት አለ።
በእስልምና አላህ አፍ የለውም የሚል። አፍ የለውም ማለት ምን ማለት ነው? ላሳያችሁ። ተፍሲር ኢብኑ አባስ ላይ የሱረቱል ኢኽላስ በአማርኛ አላህ የሁሉ መጠጊያ ነው ብለው የተረጎሙትን ማለት ነው። ምን ብሎ እንደሚፈስር ላሳያችሁ። ከዛ ማሳያችሁ ሌላም ነገር ይኖራል። አሁን ሰሞኑን ሙስሊሞች ያመጧት ነገር አለች። ይሄ ተቀባይነት የሌለው ነገር ነው በእነሱ የሚያመጡት ምናምን ብለዋል። አሳያችኋለሁ። አሁን አላሁ ሰመድ የምትል ቃል አለች። አላህ አሰመድ ነው የምትለዋል። አሰመድ means፣ አሰመድ ማለት አላህ አሰመድ ነው ቁርአን ይላል። አሰመድ ምንድን ነው? He who does not eat or drink፣ የማይበላ ወይም የማይጠጣ። It is also said that this means he who does not have an interior፣ የውስጥ የሰውነት ክፍል የሌለው። እኔና እናንተ ኩላሊት፣ ልብ ምናምን ምናምን አለን። አላህ የውስጥ ክፍል የለውም፣ interior የለውም፣ ክፍተት የለውም ሆዱ ማለት ነው። It is also said that this means everlasting፣ ዘላለማዊ ማለትም ነው። The sufficient፣ የተብቃቃ ማለትም ነው። And it is also said this means he who does not have an entrance or exit፣ ማስገቢያም ማስወጫም የሌለው። ማስገቢያ ምንድን ነው? አፍ አይደል? እኛ ምግብ ወደ ውስጥ ስለምናስገባ አፍ አለን። አላህ ግን አፍ የለውም። አይበላማ። አይበላም ብሎ ዘግቷል። ከላይ አይታችኋል። የማይበላ ነገር ደግሞ መብያ የለውም ወይም አፍ የለውም። የለውም። ስለዚህ አላህ ውስጡም ውጩም ዝግ ነው፣ እላዩም እታቹም ዝግ ነው። ይሄ በጣም ነው እኔ ማዝነው። ይሄንን ማለት አምላክነቱን ከፍ አደረግን አሳመርን ብለው ነው እዚህ ጋር የደረሱት። እንደዚህ አይነት ንግግር የሚናገሩት እኔ ምንም ሊገባኝ አልቻለም። የገባቸው ነገር ካለ አሳዩ። Okay፣ ኢብን ከሲር ይህንን በተመለከተ ምን ይላል? ላሳያችሁ። ኢብን ከሲር መጽሐፍ ላይ ስታነቡ ተመልከቱ። ይሄ ኢብን ከሲር የራሱ ነው። ምን ይላል? አልሐፊዝ አቡልቃሲም አጠበራኒ በመጽሐፉ ላይ፣ አጠበራኒ የተባለው ሼክ በመጽሐፉ ላይ ብዙ የዚህን ትርጉም ተፍሲር ከጠቀሰ በኋላ እንደዚህ ይላል። አሰመድ የሚለውን ቃል በ quotation ያስቀምጥና وكل هذا صحيح፣ ይሄ ሁሉ ሰሂህ ነው አለ። وهي صفات ربنا عز وجل፣ እነዚህ በሙሉ የጌታችን የአዛ ወጀል ሲፋት ወይም ባህሪያት ናቸው፣ attributes ናቸው። وهو እርሱም الذي يسند إليه በእርሱ ላይ የሚደገፉበት፣ በእርሱ ላይ የሚመኩበት። وهو الذي قد أتى سؤدده ወይም ደግሞ ይሄ ምንድን ነው? በእርሱ ላይ ልክ ጥገኛ የሚሆኑበት እንደማለት ነው ይልና ቀጥሎ ያለውን እንደዚህ ይዘረዝራል። وهو الصمد الذي لا جوف له፣ ለእርሱም አሰመድ ቀዳዳ የሌለው ማለት ነው። ولا يأكل ولا يشرب፣ የማይበላ የማይጠጣ ማለት ነው ብሎ ይዘጋል ማለት ነው። ይሄንን አልባይሀቂም ተመሳሳይ ነገር ብለዋል። ስለዚህ እነዚህ የማይበላ የማይጠጣ የሚሉ አገላለጾች ምንን የሚያስቡ ናቸው? ምንን ታሳቢ ያደረጉ ናቸው? መብያም መጠጫም የለውም። ካልበላ እና ካልጠጣ መብያና መጠጫ የለውም፣ ወይም ደግሞ የበላውን ማከማቻ ሆድም ቀዳዳም የለውም ማለት ነው። ልክ ዱልዱም ነው ማለት ነው። እንደ ሐውልት አላህ ልክ እንደ ድንጋይ፣ እንደ ሳሙና፣ ፈሳሽ ሳሙና ሳይሆን ጠጣሩ ሳሙና ማለት ነው። ስለዚህ ይሄ አምላክ ሊሆን አይችልም። ይሄ ሐውልት ነው። አካላት ካሉት፣ እጅ እግር ካለው ግን ውስጡ ዱልዱም ከሆነ ይሄ ሐውልት ነው። ሐውልቶች ናቸው እንደዚህ ያን ነገር ያላቸው። ወይም ሐውልቱን የሰራው ሰውዬ አውቆ ውስጡን ክፍት ካላደረገለት በቀር ሐውልቶች ብዙ ጊዜ ኮንክሪት ስለሆኑ ድፍን ናቸው። ስለዚህ ይሄ ሐውልት ነው። እግዚአብሔር እንደዚህ አይነት አይደለም። እግዚአብሔር አፍም የለውም ላዩም እታቹም ድፍን ነው ብሎ ያስተማረ ነቢይ አለ በዓለም ላይ? ከቀደሙቱ ከሙሐመድ ውጪ የለም። አላህ ሆዱ ዱልዱም ነው ውስጡ ክፍተት የለውም ብሎ ያስተማረ ነቢይ አለ? የለም። ምንድን ነው አንድ ነው ራሱ ነው አላህ የምትሉት? አይገናኙም እኮ ማለት እኔ I'm sorry በጣም oh my God አይገናኙም። አንድ እስኪ አንድ ነቢይ መጽሐፍና ትምህርቱን ጥቀሱ። አላህ ሆዱም ላዩም እታቹም ዝግ ነው፣ ሙሉ ድፍን ዱልዱም ያለ ነው የሚል። እግዚአብሔር መንፈስ ነው። እግዚአብሔር ረቂቅ ነው። እግዚአብሔር ሰውነት አካል ክፍሎች የሉትም። እግዚአብሔር በቦታ የሚለካ አይደለም። እዚህ ጋ ነው እዛ ጋ ነው አትሉም። Matter ወይም ቁስ አይደለም እግዚአብሔር። እግዚአብሔር መንፈስ ነው፣ ረቂቅ ነው። ይሄ ከአእምሮ በላይ ያደርገዋል እግዚአብሔርን። በቦታ የማይገደብ ነው እግዚአብሔር። ይሄ ከመጀመሪያው አንስቶ እስከ ሐዋርያት ድረስ፣ ከመጀመሪያው ነቢያት እስከ ሐዋርያት ድረስ የሰበኩት፣ ያመኑት፣ ያስተማሩት እውነት ነው እንጂ አካል አለው፣ ሰባተኛ ሰማይ ላይ ነው፣ ዙፋን ላይ ነው፣ ዙፋኑን የተሸከሙቱ ፍየሎች ናቸው። ከዛ እጅ እግር አለው፣ አይን አለው፣ አፍ እና ሆድ ምናምን ግን የለውም አልተባለም። እንደዚህ አይነት አምላክ ብሎ አምላክን በዚህ መንገድ ማንነቱን ዘርዝሮ የገለጸና ያስተማረ ይሄንን አምልኩ ብሎ የሰበከ ነቢይ ዓለም ላይ የለም። በድርቅና ሙሐመድን ወስደው ከቀደሙ ነቢያት ጋር መለጠፍ። Okay። ሌላው አምላክን ወንድ ነው ብሎ ያስተማረ አለ። አሁን ብዙ ጊዜ ሙስሊሞች እንዴት ወንድ ልጅ ታመልካላችሁ እናንተ ወንድ የምታመልኩ ምናምን ይላሉ። ክርስቶስ በስጋ ወንድ ሆኖ ስለመጣ ማለት ነው። እግዚአብሔር በማንነቱ ወንድ ነው አይደለም። እግዚአብሔር መንፈስ ነው። መንፈስ ደግሞ ጾታ የለውም። ክርስቶስ በተለየ አካሉ በስጋ ስለመጣ የነሳው ስጋ ወንድ ሆኖ ተገልጧል በወንድነት። ግን እግዚአብሔር በማንነቱ አሐዱ ስሉስ የሆነው አምላክ ጾታ የለውም። አላህ በማንነቱ ግን ጾታ አለው። ክርስቶስ ይሄንን ስጋ የነሳው ከሆነ ጊዜ በኋላ ነው። ከዘላለም ጀምሮ ከእርሱ ጋር የነበረ አይደለም። ከድንግል ማርያም ሲነሳው ሲወስደው ያገኘውን ለራሱ የወሰደውን ከዛ በፊት አልነበረውም። አላህ ግን ለሆነ ዓላማ ወደ ምድር ሲመጣ አይደለም ጾታ ያገኘው። እሱ በማንነቱ ጾታ አለው። እሱ በማንነቱ ወንድ ነው። ግን ችግሩ ወንድ ይሁን እንጂ ሚስት አላገኘም። ችግሩ እሱ ነው። አሁን እሱ ነው ችግሩ። አላገባም እስከ ዛሬ ድረስ። ለምን አላገባም? ስላልፈለገ። ምናልባት አለማግኘቱንም ባለመፈለግ አሳቦ ሊሆን ይችላል። አሁን አንዳንድ ሰዎች፣ አንዳንድ ጓደኞች አሉኝ እኔና አላገቡም። ምን ይላሉ? ብፈልግ እኮ አገባ ነበር ይላሉ፣ ግን አላገኙም። ፍለጋ ላይ ናቸው። ገና ስላላገኙ እንዳልፈለጉ አድርገው ይመልሳሉ። ልክ እንደዚህ ማለት ነው። Okay ግድ የለም አላገኛችሁም እላቸዋለሁ። እኔ ስንፎጋገር ነው፣ ስንቀልድ ነው። እውነተኛ ንግግር አይደለም፣ የቀልድ ነው። የአላህን ታሪክ እናንብብ። የከብቶችን ምዕራፍ ከፍተን 101 ላይ ያለውን ታሪክ ላንብብላችሁ። እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው፣ ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል የሚል አለ ማለት ነው። ምናልባት ይችን ትንሽ ነገር ላውራ፣ ለሳሚም ለዮባም እድል እሰጣለሁ ማለት ነው። ምዕራፍ 6 101 ላይ
ተናግረናል። By the way
ምን አልከኝ ሳሚ?
አይ ተናገር ተናገር፣ እኛ ብዙ ተናገር ተናገር፣ እየሰማን ነው እየሰማን ነው። ቀጥል።
እሺ። እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል ይላል። እንግዲህ ምን ማለቱ ነው? ሰማያትንና ምድርን ብቻውን ነው የፈጠረው፣ እርሱን የሚመስል የለም እና ለእርሱ እንዴት ሚስት ሳትኖረው እንዴት ልጅ ይኖረዋል ብሎ ይላል ማለት። ይሄ እንግዲህ ምን ማለት ነው? ልጅ አለው አትበሉ፣ እኛን ነው by the way ለእኛ መልስ ነው እና ለሌሎች ይሄ አላህ ልጅ አለው ብለው ለሚያስቡ ሰዎች መልስ መሆኑ ነው። እና አላህ ልጅ አለው አትበሉ። ክርስቲያኖች ወይም ነሳራዎች አልመሲህ የአላህ ልጅ ነው አሉ። አይሁዶች ደግሞ አይሁዶች ምን አሉ? ኡዘይር የአላህ ልጅ ነው አሉ። አትበሉ፣ ለእርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ብሎ መለሰ። አሁን ይሄንን እንግዲህ imagine የሰማ ሰው ለእርሱ ልጅ ለመውለድ ሚስት ያስፈልገዋል ማለት ነው። ይሄ ሰውዬ ወንድ ነው ማለት ነው በጾታው። ሚስት ሳትኖረኝ እንዴት ልጅ ወልዳለሁ ብሎ ካለ ጾታዬ ወንድ ነው እያለ ነው። ጾታዬ ወንድ ነው፣ ሚስት ያስፈልገኛል ልጅ ለመውለድ። እኔ ደግሞ አላገባውም፣ እናንተ ታሙኛላችሁ፣ ስሜን ታጠፋላችሁ፣ ልጅ አለው እያላችሁ መቼ አገባሁ እኔ ሚስት አለች ይላል። Wow በጣም ይገርማል። እኔ ደግሞ ሚስት ያለው መስሎኝ እስከዛሬ guys። Of course ዮሐንስ ባል ሳይኖረኝ እንዴት ልጅ ይኖረኛል ብላለች መርየም ቁርአን ውስጥ በራሱ ጅብሪል መጥቶ ሲነግራት ወንድ የነካኝ ሳልሆን እንዴት ይህ ሊሆን ይችላል ብላለች። Which means ሴት ነች ማለት ነው። እሷ በጾታዋ ሴት ስለሆነች ልጅ ለመውለድ ባልን ነው የምትጠይቀው። ባል ሳይኖረኝ ትላለች። አላህ ደግሞ ሚስት ሳይኖረኝ ስለሚል የሚስት ተቃራኒ ነው ማለት ነው እሱ፣ ወይም ባል ነው ማለት ነው። ወንድ ነው ማለት ነው። ወንድ ስለሆነ ነው እንዴት ያለ ሚስት ልጅ ይኖረኛል ያለው። ከዛ ይቀጥልና ሌላ ቦታ ላይ ደግሞ ምን ይላል? ልክ ቅድም እንደኔ ጓደኞች የኔ ጓደኞች አላህ ሚስት ይስጣቸው። ሱረቱል አንቢያ ላይ ወይም 21ኛው የነቢያት ምዕራፍ ላይ ቁጥር 17 ላይ መጫወቻን ወይም ሚስትና ልጅን ልንይዝ በሻን ኖሮ ከኛ ዘንድ ቢያዝነው ነበር፣ ወይም ደግሞ ማግባት ብፈልግ ኖሮ አጠገቤ ካሉቱ አገባ ነበረ ማለት ነው። በዘመኑ አማርኛ፣ አሁን የቁርአኑ አማርኛ ስለሚያስቸግር ነው። ማግባት ብፈልግ ኖሮ አጠገቤ ካሉቱ አገባ ነበር፣ ግን ሰሪዎቹ አይደለም ወይም ደግሞ አልፈለግኩም ብሎ ይላል። እንደው አእምሮ እንዳለው ሰው ስታስቡ እኔ እኮ ሚስት ማግባት ብፈልግ ኖሮ የዛሬ 2 ዓመት እዛ ሳውዲ ያለው አገባ ነበረ፣ ግን አልፈለግኩም ብሎ ሲናገር አንድ ሰው ብትሰሙ በቲቪ በሬዲዮ or ደግሞ በጽሁፍ ብታነቡ ያን ንግግር የተናገረው ወይም ያን ጽሁፍ የጻፈው ሰው ጾታው ምንድን ነው? ወንድ ነው። ወንድ ባይሆን ኖሮ ሚስት ብፈልግ ኖሮ አገባ ነበር አይልም። ስለዚህ ይሄ ግለሰብ አትበል ብሎኛል ሳሚ። ይሄ character ይሄ ገጸ ባህሪ በጾታው ወንድ ነው። ወንድ መሆኑን በተደጋጋሚ ይናገራል። እና መውለድ ሲያስብ አልወለድኩም አልተወለድኩም ብሎ ሲል ወይ
ማሚ Sorry ይቅርታ ካቋረጥኩ። የሱረቱል አንቢያ ምዕራፍ 21 ቁጥር 17 ተፍሲር አልጀላለይን ስትመለከተው አላህ እነዛ ሊያገባቸው የሚችላቸው እንስቶች የሚስት ስለሚል ሁሪዎቹ መሆናቸውን ይናገራል። ኢብን አባስ ላይም ሁሪዎች መሆናቸውን ይናገራል። መላእክትን ሁላ ይናገራል። እና ያው ብዙ ጊዜ session ሰርተናል። እሱ እንድታስታውሳቸው ብዬ ነው። ቀጥል፣ ተባረክ።
Thank you, thank you። እሺ yeah እንግዲህ አልወለደም አልተወለደም لم يلد ولم يولد የሚለውን አሁን ሳሚ ያለውን ተፍሲር ላሳያቸው። አልጃላለይን ማን ነው لم يلد ولم يولد ሳይሆን ቢፈልግ ኖሮ አገባ ነበር የሚለውን እነማንን ሊያገባ ይችላል የሚለውን ሊቃውንት ግምት ይሰጣሉ። ለምሳሌ አላህ ቢፈልግ ኖሮ አገባ ነበረ ሲል እነማንን ማለቱ ነው የሚለውን ያስቀምጣሉ። ተፍሲር አልጃለላይን ወይም ደግሞ የአሰዩጢ ተፍሲር ነው። እንደዚህ ይላል። ላሳያችሁ። ይሄንን ከራሳችሁ ነው የምታወሩት እንዳይሉ ላሳያችሁ።
Had we desired to find some diversion that which provide diversion in the way of a partner or a child, we would have found it with ourselves from among the beautiful eyed houris. ከማን መካከል አገባ ነበር አለ? አይነ ጠቋቁር ከሆኑቱ ሁሪዎች። ሁሪዎች ማለት ለሙስሊም ወንዶች በጀነት የሚዘጋጁ የወሲብ አሻንጉሊቶች ናቸው። እና አይነ ጥቋቁር ከሆኑ አይነ ቆነጃጅት አይናቸው ከሚያምሩ ሁሪዎች መካከል አገባ ነበር። Or angels ወይም ደግሞ መላእክትን አገባ ነበር ብፈልግ ማለቱ ነው ብለው ሊቃውንት ይኸው ተፍሲር አልጃለላይን፣ ተፍሲር አልጃለላይን ማለት ጀላል ማለት የተከበረ ማለት ነው። አልጃለላይን ማለት ክቡራን ማለት ነው። ሁለቱ genius የተባሉ ሊቃውንት የሰሩት ተፍሲር ነው። ሃይማኖቱ ጀላሉዲን፣ ዲን ሃይማኖት ነው እናውቃለን። ጀላሉዲን ማለት ደግሞ የሃይማኖቱ ክብር የተባለው ሰውዬ የሰራው የጻፈው ጽሁፍ ነው። ሁሪዎችን ወይም ደግሞ መላእክትን ነበረ ማለቱ ነው ብለው ያስቀምጣሉ። ስለዚህ ማግባት ቢፈልግ ወይ ሁሪዎቹን በተለይ ደግሞ ሁሪዎቹን ማግባት ከቻለ ሁሪዎቹ ደግሞ በጾታቸው ሴት መሆናቸው ይታወቃል። ስለዚህ ወንድ ነው ማለት ነው። አልወለደም አልወለድኩም ሲል ሚስት የለችኝም ማለት ነው። ሚስት ቢኖረው ኖሮ ይወልድ ነበረ። ለምሳሌ ከመውለድ ጋር አያይዞ ተፍሲር አልቁርጡቢ እንደዚህ ይላል። ተፍሲር አልቁርጡቢ لم يلد ولم يولد የሚለውን አልቁርጡቢ እንደዚህ ይፈስራል። ወደታች ስትሄዱ ከማን ያመጣዋል? وقال ابن عباس፣ ኢብኑ አባስ እንደዚህ አለ። لم يلد አልወለደም ማለት كما ولدت مريم፣ መርየም እንደወለደችው አልወለደም። ولم يولد كما يولد عيسى وعزير፣ አልተወለደም ልክ ኢሳና ኡዘይር እንደተወለዱት ማለት ነው ይላል። ስለዚህ አልወለደም እንደማ እንደ መርየም። ስለዚህ አላህ ሁልጊዜ ክርስቲያኖች መሲሁ የእግዚአብሔር ልጅ ነው ሲሉ የቁርአኑ ደራሲ ጸሐፊ or ደግሞ ይሄ ቁርአንን ያወረደው ሰውዬ ሲያስብ አሃ ኢሳ ወይም ኢየሱስ በእነሱ ማለት ነው ኢየሱስ አምላክ ነው ይላሉ፣ አላህ የአላህ ልጅ ነው ይላሉ። ግን ስለዚህ አላህ ኢሳን ወልዶታል ማለታቸው ነው። መውለድን እሱ የሚያውቀው ደግሞ ሴት ስትወልድ ብቻ ነው። ስለዚህ አሃ ልክ እንደ ሴት ወልዷል ማለት ነው ይልና no no አልወለደም አልወለደም የሚል ተቃርኖ ያመጣል ማለት ነው። ምን እኔ እንደ መርየም ወላጅ አይደለሁም፣ እንደ መርየም የምወልድ አይደለሁም፣ እንደ ኢሳም የምወለድ አይደለሁም ይላል። እኛ ሲጀመር ድንግል ማርያም ኢየሱስን በወለደችበት መንገድ በዛው አይነት መንገድ ነው ከአብ የተወለደው ብለናል አላልንም? ብለናል አላልንም? አላልንም። ታዲያ ካላልን ለምንድን ነው ያላልነውን የምትቃወመው? Straw man fallacy የምትሰራው? ሳሚ ይቀጥል።
አይ ነው yes ልልህ ነው። ጨርስና ከዛ yes ልልህ ነው።
Yeah, so ይሄንን ነው totally። እሱ ወንድ ነው በጾታው፣ ልጅ ያልወለደው ሚስት ስለሌለችው ነው። ልጅ ብትወልደው ሳሚ ካለ እነዛን ጥቅሶች ያዝና ልጅ ቢኖረው ደግሞ ምን የሚፈጠር ነገር አለ ማለት ነው። ልጁ ከእሱ ጋር የስልጣኑ ተጋሪ ይሆን ነበረ። ልጅ ቢኖረው ኖሮ ልጁ የሚመለክ ይሆን ነበር። ልጅ ቢኖረው ደግሞ ልጁ በማንነት በ essence ከእሱ ጋር ተመሳሳይ ይሆን ነበር። አምልኮ የተገባው ይሆን ነበረ። የስልጣኑም ተጋሪ ይሆን ነበር። ስለዚህ ይህንን ሀሳብ ብናወራ መልካም ነው። ሳሚ ይቀጥል።
እግዚአብሔር ይባርክ ማሜ። በጣም ብዙ ነገር ነው ያብራራኸው። በጣም ብዙ ነገር ነው እንትን ያልከውና ያስተማርከን። እግዚአብሔር ይባርክ፣ ጸጋውን ያብዛልህ። ባዜ በጣም የሚገርም ማብራሪያ ነው። እንግዲህ ድፍን የሆነ ሐውልት ሁለት ግራግር ያለው አንድ ባት ያለው ጭንቅላት እንዳለው የማይታወቅ አይኑ አየር ላይ ሊንጠለጠልም ላይንጠለጠልም የሚችል ድፍን የሆነ መንፈስ እንኳን አለው። የአላህ መንፈስ ምን እንደሆነ ራሱ የማይታወቅ character በዚህ ገጸ ባህሪ የምንለው ስለሌለ ነው። አሁን ግለሰብ ካልን real ነው የሚል አንድምታ አለው። ያን አንድምታ avoid ማድረግ አለብን። ገባችሁ? አካል ካልነው real ነው የሚል አንድምታ አለው። ስለዚህ avoid እናደርግ ገጸ ባህሪ፣ fictional ገጸ ባህሪ እና በደንብ አብራርተህልናል። እግዚአብሔር ይባርክ። ከስር አንዱ ለአላህ ሚስት እንፈልግለት፣ ለአላህ ሚስት እንፈልግለት ሲል ያው የትኛዋ ሴት ናት የአንድ ድፍን ሐውልት ሚስት መሆን የምትፈልገው? የአንድ ድፍን ሐውልት ሚስት የትኛዋ ነው? የትኛዋ ሴት ነው መሆን የምትፈልገው? እና የሚገርም ማብራሪያ ነው። ያው እንግዲህ አሁን ይሄ የልጅነቱን ጉዳይ ስናነሳ አላህ ልጅ ቢኖረው ኖሮ ለልጁ ተገዢ ነበርኩ በላቸው ይላል። ለልጁ ተገዢ ነበር ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 81 ላይ። እና ስለዚህ ልጁ ልጅ ቢኖረው አምላክ ነው የሚኖረው ማለት ነው። አሁን እኮ መረዳት ያለብን ነገር ምንድን ነው? አላህ እንግዲህ አሁን ለእኛ ለፍጡራን እግዚአብሔር አባታችን ነው ሲባል የባህሪ አባታችን አይደለም። ከእሱ ጋር የባህሪ አንድነት አለን ማለት አይደለም። ግን እነሱ አሁን የቁርአኑ ደራሲ ልጅነት የሚያውቀው sexual procreation ብቻ ነው የሚያውቀው። ስለዚህ ልጅ ቢኖረው ልጅየውም አምላክ ነው የሚሆነው። Again አሁን ልጅየውም አምላክ ነው ቢሆነው ሲል የክርስትናውን eternal generation እንዳታስቡ። ልጅየውም አምላክ ነው ቢሆነው ሲል በቁርአኑ አስተሳሰብ ግንኙነት ፈጽመው ልክ ሰው ሰውን እንደሚወልደው በግንኙነት አምላክ አምላክን ወለደ። ሁለት አምላክነት። Even ባለፈው ራሱ ከአንዱ ሙስሊም ጋር በዚህ ጉዳይ debate አድርገናል እና ብጤውን ይወልዳል። ከዚ በኋላ የመለኮት አንድነት ተፋለሰ ማለት ነው፣ ተፋለሰ ማለት ነው ብሎ ነበር የመለሰው። ለምንድን ልክ አንድ ሰው ሰው ሲወልድ ሁለት ሰዎች ሆኑ፣ እሱና ልጁ የባህሪ አንድነት የላቸውም። በ procreation የወለደው in that sense ነው እያለ ያለው። አላህ ሚስት አግብቶ ያው ሚስት የሌለችም ይላል፣ ግን ብትኖረው ከዛች ሚስቱ ጋር ሆኖ ልጅ ይወልዳል። ከዛ ያም ልጁ አምላክ ይሆናል። ሁለት አማልክት ይሆናሉ ማለት ነው። ሁለት አማልክት። ለዛም ነው by the way ቁርአን ላይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዟችሁ ያለው ለዛ ነው። እኛ ማርያምን፣ እነሱ ማርያም ይሏታል እንግዲህ በእነሱ ቤት መሆኑ ነው አምላክ፣ አላህንም አምላክ። ስለዚህ እኛ ኢሳ የአላህ ልጅ ነው አለን። At the same time ኢሳ የማርያም ልጅ ነው አለን። ስለዚህ አላህም አምላክ ከሆነ ኢሳና ማርያምም አምላክ ከተባሉ ሁለት አማልክት ስለሚል አላህና ማርያም የሆነ ግንኙነት አድርገው ኢሳን ወለዱ እንደምንል አድርጎ ነው assume የሚያደርገው። እና እንደዚህ አይነት ዝባዝንኬ ክርስትና ውስጥ የለም። እንደዚህ አይነት ዝባዝንኬ እውነተኛው አምላክ ውስጥ የለም። እውነተኛው አምላክ ዘንድ የለም። ማሜ በሚገባ ነው ያብራራው። እና ከዚህ በኋላ እኔ ብዙ የምጨምረው ነገር የለኝም። Archaeological evidence ኡን፣ historical evidence ኡን እና manuscript evidence ኡን አይተነዋል። Yeah፣ ይሄን ለመጨመር ያክል ነው። ጨርሻለሁ። ምናልባት ብሩኪ ወይ ማማይ ካወሩ ቀጥሉ። እኔ በጣም ደክሞኛል ወገን guys፣ በጣም ደክሞኛል። ብቆይ ደስ ይለኛል፣ የምሬን ነው፣ ግን አልቻልኩም እና ተባረኩ። ወይ ዴቫ ሀሳብ ካለ ሀሳብ ስጠን፣ ወይ ቢኒ ሀሳብ፣ ወይ ዮባ። ዮባ ብዙ ቆይቷል መሰለኝ። ከሁለት አንዳችሁ ወይ ዮባ ወይ ዴቫ ሀሳብ ስጡን። እኔ እሰናበታችሁ። የሚገርም ጊዜ ነበር። ሁላችሁም እግዚአብሔር ያክብርልኝ። ተባረኩ።
ያደር የያዕቆብ ሌሊት ያድርግልህ፣ ቃሎች ያሰማልን። ኢዮባ ካለ ሀሳብ ስጥ። ብሩኬም ሀሳብ አለው መሰለኝ። ቢኒ ቀጥሉ። ቢኒ ከመጣ ቢኒ አለህ ግን ኢዮባ ቀጥል። ማማ ያለች እንዴ ግን?
Yeah.
ማማ።
I think ማማዬ እነ ቢኒ የት ሄዶ ነው? Anyways አሪፍ አሪፍ ሀሳቦች ተነስተዋልና ወንድሞች ቃለ ሕይወት ያሰማልን። ትምህርቱን ለህይወት ያደርገው። በእነሱ በኩል የተነሱትን ሀሳቦች ሰምተው ወደ ህይወት የሚመጡበትን መንገድ ያደርግላቸው። በጣም አስቀያሚ ነገሮች ተነስተዋል። እግዚአብሔር አምላክ እውነት ከዛ ወገን ስላላደረገን እናመሰግናለን። አምላካችን የተመሰገነ ይሁን። እውነት ለመናገር so እነ ይሁዋዴ፣ እነ አኬ፣ እነ ሳሚሻ፣ ቅዱሴ፣ ቢኒሻ ሁላችሁም እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እውነት ቃለ ሕይወት ያሰማልን። በጣም ብዙ point ኦች ተነስተዋል። በጣም ብዙ ነገሮች ተነስተዋል። በቂ ነው ብዬ አስባለሁና እግዚአብሔር ይባርካቸው ወንድሞቻችንን። እናመሰግናለን። I think ቢኒሻ አለክ ከተመለስክ።
እሺ ላውራና ለውጣ፣ እኔ ልተኛ ነው እና ቃለ ሕይወትን ያሰማልን። ለሁላችሁ በጣም እናመሰግናለን። ተባረኩ። አንድ ነገር ልነግራችሁ ነው የመጣሁት ማለት ነው። እዚህ ሙሉውን ቪዲዮውን ያላያችሁ ልጆች ካላችሁ ሙሉውን አለና እኛ ቀርተናልና I think አለም group ላይም ትለቃለች፣ እኔም YouTube ላይ እለቃለሁ እና መስማት ከፈለጋችሁ YouTube ላይ አለ፣ ለሌሎቹም ከፈለጋችሁ ማለት ነው። እና record ም አለ መስማት የምትፈልጉ ካለ።
እሺ ኪዊ ስሙን ንገሯቸዋ፣ ዩቲዩቦቹ ስሙን ንገሯቸው። የትላንትናውንም ለቀሽዋላ አይቼዋለሁ። የዳኒና የኡስታዝ መሐመድ ውይይት ነው። ዩቲዩብ ቻናል ስሙን ንገሪያቸው።
Username ኡ እንደዚሁ ገብታችሁ YouTube ላይ ኪያ 2129 ብላችሁ search ስታረጉ ይመጣላችኋል። ወይም ደግሞ አሁን ቲክቶክ የስራ ራሱ bio ላይ አለ እና በዛኛው ገብታችሁ ማየት ትችላላችሁ። የትናንትና ውይይትም አለ፣ 52 ላይ ምናምን 52 ደርሰናል ቪዲዮዎቹን ምናምን ማለት ነው። እና ገብታችሁ እዩ። የእምነት በር ይላል ስሙን ደግሞ search ስታደርጉ ወይም የእምነት በር ወይም ደግሞ ኪያ 2129።
ያ አሪፍ ነው። የትላንቱ ውይይት ያመለጣችሁ ዳኒና ኡስታዝ መሐመድ ያደረጉት አሪፍ ነው። ያላየ ብዙ ሰው ሲጠይቅ አይቻለሁ። እዛ ታገኙታላችሁ። እዩት። አሪፍ ነው። በጣም በጣም ድንቅ ውይይት ነበር።
ሰላም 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 ሰላም
ቀጥሉ።
እሺ፣ sorry፣ ከመሀል ኔትወርክ አስወጥቶኝ ነበር። የትላንቱን ውይይት እንትን ነው የምንድን ነው ዝም ብላችሁ search ብታደርጉም ታገኛላችሁ። አሁን ኪያ ያለችበትን በኪያ ማግፈል አግኙ። ካልሆነ ደግሞ ዝም ብሎ ዩቲዩብ ላይ አዳዲስ እንትኖችን የ debate ኦችን ምናምን ቲክቶክ ላይ የተከታተሉ የሚለጥፉት አሉ አይደል? ለጥፈውታል እነሱ አስደናቂው ሚስጥር ተጋለጠ ብለው ትለጥፈውታል። የእነሱ ርዕስ በጣም ነው የሚያስቀኝና
ኧረ ማሜ ተው፣ ኧረ ማሜ ተው።
እውነት ሲጠበቅ የነበረው ተአምረኛው ብሎ ነጥብ ነጥብ ያደርጋል። አውቆ አይጨርስም አረፍተ ነገሩን እና
ላላ ሱብሃንአላህ የሚል comment ሁላ አለ። እኔ በጣም የሳቅሁት የሆነች part ገና ሙሉን አልሰማሁትም፣ አልተመቸኝም ነበረ። አንተ በቁርአን ምንም መንካት መተቸት አትችልም አለ። እኔ ግን እችላለሁ። ለምን ቢባል በእድሜ በጣም ብዙ ዓመት መጽሐፍ ቅዱስ አንብቤያለሁ።
Yeah, ኡስታዝ በጣም ብቻ anyways yeah የእነሱንም search አድርገው ብቻ ክያ ባለችውም በጣም ደስ የሚል ነበረ። በጨዋነት ነው ውይይት የተደረገው። ትንሽ በመሀል መረባበሾች ለመፍጠር የሞከረ ሰው ቢኖርም ግን ጥሩ ነበር። እሱ ወደ ሀሳባችን መመለስ እንችላለን ነው።
ጃሂል የሆነ ሰውዬ።
እሺ ቀጥል ብሩኬ።
አረ ቀጥል። ኔትወርክ አስወጥቶ ነበረ ማሜ። አንተ ነበርክ እያወራ የነበረው መሰለኝ።
Yeah, አይ ብቻ ሳሚም ወጣ መሰለኝ እኔ ስወጣና ካለ ተመልሶ ከመጣ አስገቡት እና ምን ለማለት ነው ቢኒ
ኦነግ ነው እያሉ ነው ከስር ማሜ።
Formal debate ስለነበረ እኔ ብዙ እንትን ለማለት አልፈለግኩም። ለመረበሽም ሲሞክር ለመታገስ ሞከርኩ። ግን anyways ጥሩ formal debate ላይ formal debate formal debate ነው። Open talk ደግሞ open talk ነው። እዚህ አሁን openly እናወራለን፣ ሰዎች ያስገባን፣ ይሄ ሌላ ጉዳይ ነው።
ግን ሰው formal debate ከሆነ ዲሲፕሊን መሆን ግዴታ ነው። Anyways ምን ለማለት ነው እየሞከርኩ ያለሁት፣ ቅድም የነበረው አላህ ልጅ የሌለው ሚስት ስለሌለው ነው እንጂ ብዙ ጊዜ እንዴ እሺ okay so ብዙ ጊዜ ምንድን ነው ማወቅ ያለባችሁ፣ እኛ እስልምናን በጣም በቃ ከክርስትና የተሻለ ለማድረግ የሚሉት አላህ አንድ ነው፣ እኛ አንድ አምላክ ነው የምናመልከው። ምንድን ነው እናንተ ሶስት አማልክት ነው የምታመልኩት፣ እኛ ግን አንድ ነው የምናመልከው። በቃ እኛ አንድ ነው የምናመልከው፣ አንድ ነው ብለው አንድ አምላክ ነው የምናመልከው የሚለውን እንደ መኩራሪያ ሊጠቀሙበት ይፈልጋሉ። ግን አንድ ነው ስትሉ ለምንድን ነው አንድ የሆነው የሚል ጥያቄ መጠየቅ ነው በቃ ባጭሩ። ከዛ ወንድ መሆኑን ታጋልጣላችሁ። አንድ ነው፣ አንድ ነው። ለምንድን ነው አንድ የሆነው? በቃ አንድ ነው፣ ልጅ የለውም። ለምንድን ነው ልጅ የሌለው? ሚስት ስለሌለው። ታዲያ ወንድ ላጤ ስለሆነ ምን ብርቅ ነው? ስንት ወንድ ላጤ አለ ዓለም ላይ? ብዙ ወንድ ላጤ አለ። ወንድ ላጤ መሆን በቃ እንትን አንደኛ መሆኛ ነው አይደለም? አይደለም። ሲጀመር እኛ ወለደ ስንልስ አግብቶ ወለደ አላልን። እናት ልጅ እንደምትወልድ ወለደ አላልን። ያላልነውን ለምን ትቃወማላችሁ? Straw man fallacy ይባላል። Straw man fallacy ማለት ሰውየው ያላለውን ሰውየው ላላለው ነገር መልስ መስጠት ማለት ነው። እና ሰውየው ላላለው ነገር መልስ አትስጡ። ሙስሊሞችም እስልምናም ሰውየው ላላለው ነገር መልስ የሰጡት by the way ሙስሊሞች ሳይሆኑ አላህና ቁርአን ናቸው። ልጅ ቢኖረውስ አላህ ልጅ ቢኖረው ያ ልጁ ምን ይሆን ነበረ? Look, by the way በክርስትናም logic ኡ ተመሳሳይ ነው። የተወሰነ የትንሽዬ ጭምጭምታው ገብቶታል የቁርአን ደራሲ፣ ግን እንዴት እንደሆነ ነው ያልገባው። How የሚለው እንዴት የሚለው አልገባውም። ለምሳሌ ምን ማለት መሰላችሁ? ክርስቶስ የእግዚአብሔር ልጅ ነው። አዎ፣ ስለዚህ እግዚአብሔር ነው የሚለው ገብቶታል። ግን የእግዚአብሔር ልጅ ነው ስንል ግን አግብቶ ወለደ ያልን መሰለው። እዚህ ጋር ነው የተሳሳተው እንጂ የእግዚአብሔር ልጅ መሆን logically የግድ እግዚአብሔር እንደሚያደርግ ገብቶታል። ላሳያችሁ ምዕራፍ 17 ወይም ሱረቱል ኢስራ ቁጥር 101 ላይ፣ የመጨረሻው ቁጥር ላይ ማለት ነው። ትልቁ ላይ እኔን የሚያደርግ ሰው ከሌለ እንደ ግመል አንኮራፋ ነው።
አተልቁት ማሜ።
እንደ ግመል ላንኮራፋ ነው። እንደ ግመል ላንኮራፋ ነው። እቆጥራለሁ።
ካላተለቃችሁ ግን ታዲያ ይዘን
Okay, thank you። በጊዜ ደረሳችሁ። ላንኮራፋ ስል፣ እንደ ግመል ላንኮራፋ ስል ተመልከቱ። Okay ምን ይላል? ምስጋና ለአላህ ለዚያ ልጅን ላልያዘው፣ ምስጋና ልጅ ለሌለው ለአላህ ምስጋና ይሁን፣ ለእርሱም በንግስናው ተጋሪ ለሌለው ይላል። Okay ስለዚህ ልጅ ካለው ስልጣኑን ይጋራል ማለት ነው። ምስጋና ለአላህ ልጅ ለሌለው ለእርሱም በንግስናው ተጋሪ ለሌለው ይላል። ስለዚህ ልጁ አላህ ልጅ ቢኖረው ኖሮ የስልጣኑ ተጋሪ ይሆን ነበረ ማለት ነው። Okay ሌላስ? ሌላ ይመለክ ነበር። አላህ ልጅ ቢኖረው ልጁ ይመለክ ነበር። ላሳያችሁ። የቁርአን አንቀጽ ምዕራፍ sorry አንዴ። አንዴ sorry፣ ምዕራፍ 43 ቁጥር 81 እንሂድ። ምዕራፍ 43 ቁጥር 81 እንደዚህ ይላል። Okay፣ ለአረህማን፣ አረህማን እንግዲህ አላህ ነው። ለአረህማን ልጅ የለውም እንጂ የሚለው በቅንፍ ነው ያለው። የለውም እንጂ የሚለውን ተውት። Okay፣ ለአረህማን ልጅ ቢኖረው እኔ ለልጁ የተገዢዎቹ፣ ያው ለልጁ የሚለው ተውት። አላህ ልጅ ቢኖረው እኔ የተገዢዎቹ መጀመሪያ ነኝ በላቸው ይላል። የለውም እንጂ አለው አይልም። ይሄ ክፍል አላህ ልጅ አለው አይልም። በደንብ በጥንቃቄ ስሙ። ይሄ ክፍል አላህ ልጅ አለው ይላል እያልን አይደለም። ልጅ የለውም። አዎ ልጅ እንደሌለው በአጽንኦት ይናገራል። ቢኖረው ግን ለልጁ የተገዢዎች መጀመሪያ ነኝ በላቸው ይላል። ወይም ደግሞ የመጀመሪያው ለልጁ ሰጋጅ ልጁን አምላኪ ማን ነበር የሚሆነው? ሙሐመድ ነበር የሚሆነው። ለምን? አላህ ልጅ ካለው ልጁ አምልኮ የተገባው ነው። አላህ ልጅ የለውም እንጂ ልጅ ቢኖረው ልጁ አምልኮ የተገባው ነው ይላል ይሄ ጥቅስ። ለምን? በአረብኛው قل إن كان للرحمن ولد፣ አላህ ልጅ ቢኖረው فأنا أول العابدين፣ ኢባዳ በእስልምና አምልኮ ማለት ነው። መገዛት ቢሆንም ግን አምልኳዊ መገዛት ማለት ነው። ስለዚህ አላህ ልጅ ቢኖረው ኖሮ ልጁን አምላኪ እሆን ነበረ ብለህ ንገራቸው ይላል ሙሐመድን። ስለዚህ ሙሐመድ ምን ይላል? አላህ ልጅ የለውም ቢኖረው ግን አመልከው ነበር እያለ ነው ሲሰብክ የኖረው በእድሜ ልኩ። ሙስሊሞች still ይህንን ጥቅስ ይሰብኩታል። ምን እያሉ? አላህ ልጅ የለውም፣ አምላካችን ልጅ የለውም፣ ልጅ ቢኖረው ግን እናመልከው ነበር ይላሉ። ምዕራፍ 43 ሱረቱ ዙኽሩፍ 43 81 ቁጥር 81፣ ምዕራፍ 43 ቁጥር 81፣ ልጅ የለውም እንጂ ቢኖረው ግን እናመልከው ነበር ልጁን ይላል። ስለዚህ አላህ ልጅ ከኖረው ልጁ አምልኮ የተገባው ነው። ለምን? በ class ወይም በደረጃ ልጁ በአባቱ አይነት ነው። ሰው ነኝ እኔ። እኔ የምወልደው ልጅ በሰውነት ከኔ ጋር በደረጃ እኩል ነው። በሰውነት class እኩል ነው። የውሻ ተርታ አይሆንም፣ የአህያ ተርታ አይሆንም፣ የመላእክት ተርታም አይሆንም። ወደ ላይ ከፍ ብሎ የሰው ልጅ ሰው ነው። ስለዚህ በተርታ ከሰው ጋር እኩል ነው። ከኔ ጋር በተርታ በማንነት እኩል አንድ አይነት ነው። ማይበልጥ ማይበልጥ ማያንስ ማይበላለጥ ነው የሚሆነው። ስለዚህ አላህ ልጅ ከኖረው ልጁ መቼስ መልአክ አይሆንም። አላህ ከራሱ ዝቅ ያለን ነገር አይወልድም። ከወለደ ከፍ ያለም ነገር አይወልድም። አላህ ከወለደ በራሱ ልክ ነው የሚወልደው። በሱ ልክ ያለ ደግሞ አምልኮ የተገባው ነው። ስለዚህ ኢየሱስ ክርስቶስ የአብ የባህሪው ልጅ ነው ስንል እኮ logic ኡ እኮ እስልምና ውስጥ አለ። Logic ኡ እኮ እስልምና ውስጥ አለ። By the way፣ ልጅ ካለው ልጁ በደረጃ ከአብ ጋር እኩል ነው የሚለውን logic እስልምና ያውቀዋል። ክህደት ነው የካደው። የክርስቶስን የአብ ልጅነት መካድ ካደ እንጂ ልጁ መሆኑን ስናረጋግጥላቸው ኢየሱስ አምልኮ እንደተገባው logically እነሱም ያውቁታል። ልጅ የለውም እንጂ ቢኖረው እናመልከው ነበር። ስለዚህ ልጁ አምልኮ የተገባው ነው። የስልጣኑ ተጋሪ ይሆን ነበር። 17 111 ላይ አይተናል። አምልኮ የተገባው የስልጣኑ ተጋሪ ይሆን ነበር። ስለዚህ ኢየሱስ ክርስቶስ የባህሪ ልጅ ነው ስንል ከአብ ጋር እኩል ደረጃ ላይ ያለ፣ ከእሱ ጋር በስልጣን እኩል የሆነ መሆኑ logically እስልምና ውስጥ አለ፣ ይታወቃል። አሁን ማድረግ ያለብን ምንድን ነው? ማድረግ ያለብን ክርስቶስ የእግዚአብሔር የአብ ልጅ ነው ወይ የሚለውን በማስረጃ ማሳየት ነው ያለብን። በማስረጃ ልጅ መሆኑን ካሳየን በኋላ አምልኮ የተገባው መሆኑ አያከራክርም። ለምን ቢኖረው ልጁ አምልኮ የተገባው መሆኑ ይታወቃል። የስልጣኑ ተጋሪ መሆኑ ይታወቃል። አሁን ክርስቲያኖችን እና ሙስሊሞችን ማከራከር ያለበት አብ የባህሪ ልጅ አለው ወይ የሚለውን ነው። የባህሪ ልጅ መሆኑን በማስረጃ ካሳየን አምልኮ የተገባው መሆኑን logically በቁርአኑ አስደግፈን እንናገራለን፣ ግልጽ ስለሆነ። ስለዚህ ልጅ ልጅ የሚለው በብዙ ይተረጎማል፣ metaphor ስለሆነ ምናምን ልጅ የሚለው ቃል እስራኤል የበኩር ልጄ ነው ብሏል ምናምን ይላሉ።
ማሚ ጥያቄ
Okay፣ ጥያቄ ካለ።
እዚህ ላይ ታዲያ ሙስሊሞች ይህን የሚያክል logic ካለ ለአራህማን ልጅ ቢኖረው ኖሮ ለልጁ የመጀመሪያ ተገዢ መገዛት ማምለክ እንዳለባቸው ቁርአን ራሱ የሚነግራቸው ከሆነ በየትኛው logic ነው መጽሐፍ ቅዱስ ውስጥ መጥተው ኢየሱስ አምላክ አይደለም፣ ወልድ አምላክ አይደለም የሚሉ?
ይሄ እኮ ጥያቄ በቃ ይሄ ትልቁ point ይሄ እኮ ነው።
እንዴት ወልድ እያሉ እየጠሩት ልጅ እያሉ እየጠሩት
በቃ ያ ትልቁ point ይሄ እኮ ነው። ልጅ መሆኑን ስታሳይ የዛን ጊዜ አምልኮ የተገባው መሆኑን እያሳየህ ነው። የአንድ ሳንቲም ሁለት ገጽታ ነው። ልጅ መሆኑን ካሳየ አምልኮ የተገባው ነው እያልክ ነው። በሌላ አነጋገር ልጅ መሆኑን ስታሳይ ከአብ ጋር ስልጣን እንደሚጋራ እያሳየህ ነው። ለዚህ ነው ልጅነቱን የሚክዱት። ትክክል። ስለዚህ ይሄንን logic ስለሚያውቁ ምን ማድረግ አለባቸው? ልጅ መሆኑን መካድ አለባቸው። ስለዚህ ልጁ አይደለም፣ ልጁ አይደለም፣ ኢሳ የአላህ ልጅ ነው አሉ፣ አላህ ያጥፋቸው ብለው እርግማን እኛ ላይ የሚያወርዱት። Logically ልጅ መሆኑን ስታረጋግጥ አምልኮ የተገባው መሆኑን ስለምታረጋግጥ ማለት ነው። ለዛ ነው እኮ even አይሁድ ራሱ እኮ ገብቷቸዋል። አንተ ሰው ስትሆን እግዚአብሔር አባቴ ነው ብለህ ራስህን ከእግዚአብሔር ጋር ስላስተካከልክ እንጂ ስለበጎ ስራ አንወግርህም ብለዋል። ክርስቶስ የእግዚአብሔር ልጅ ነኝ ሲል እኮ ራሱን ከአባቱ ጋር እያስተካከለ መሆኑን እኮ የኢየሱስ አድማጮች በዘመኑ የነበሩ አይሁዳን እኮ ገብቷቸዋል። ጥቅሱን ላውጣ። ላሳያችሁ። Okay፣ ምዕራፍ 10 sorry፣ ቁጥር 33 እንደዚህ ይላል። ምዕራፍ 10 ቁጥር 32 ላይ፣ ቁጥር 31 ላይ አይሁድም ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ልብ በሉ፣ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ እኔ ጥሩ ነገር ነው ያደረግኩት፣ ክርስቶስ የሚለው መልካም ስራ ነው ያሳየኋችሁ፣ ክፉ ነገር አላደረግኩም። ለምንድን ነው ድንጋይ ያነሳችሁ ሲላቸው መልካም ስላደረግክ አይደለም የምንወግርህ፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብሎ መለሱለት። ስለዚህ ክርስቶስ እኮ ምን እያለ እንደሆነ ገብቷቸዋል ሰዎቹ። ሰው ሆነህ አምላክ ነኝ ትላለህ፣ ራስህን በአምላክ ደረጃ ትናገራለህ ብለው ድንጋይ አንስተዋል። ልክ ሙስሊሞቹ ዘንድሮ እንደሚቃወሙት ማለት ነው። Okay፣ ሌላ አንድ ጥቅስ ላሳያችሁ። Sorry፣ አንዴ ቆይ፣ search button ያስቸግራል።
ማሜ እሱን እስከምታስተካክል አቋርጠኝ። ከእንትን ካለ ከሰራልህ ከፍቶልሃል።
No፣ አይ አውራ የፈለኩት ነው። Bible ላይ automatically ይዘጋል።
Okay።
ስልክ እያስቸገረኝ።
Okay፣ እሺ፣ ሲከፍትልህ አቋርጠኝ። አሪፍ ነጥብ ነው አሁን ያነሳኸው በጣም፣ ምክንያቱም እስኪ አንድ ነቢይ በራሱን ከአምላክ ጋር በማስተካከል የተወነጀለ አንድ ነቢይ እስኪ ሙስሊሞች ፈልገው ይዘው ይምጡ። ለምንድን ነው ራሱን በማስተካከል የተወነጀለው ለምንድን ነው ብላችሁ ራሳችሁን መጠየቅ አለባችሁ ሲጀመር። ከዛ ሲቀጥል ደግሞ ሲወነጀል ኧረ እኔ በፍጹም እንደዚህ አይነት ነገር አላልኩኝም፣ እንደዚህ አይነት ነገር አልወጣኝም ሲል አትመለከቱም። ይህንን ነገር ባይናገር ኖሮ እሱ ወዲያውኑ dismiss ያደርገው ነበረ። በፍጹም ይሄ ነገር ልክ አይደለም፣ እኔ ሰው ሆኜ እንዴት ራሴን ከአምላክ ጋር አስተካክላለሁ? ነቢይ ብቻ ነኝ እኮ እኔ ብሎ ነበረ ማለፍ የነበረበት። እንደዚህ አይነት ነገርም አንመለከትም። ከዛ ባሻገር ግን ክርስቶስ ራሱ የመሰከረው ነገር ምንድን ነው? እውን አንተ የሕያው እግዚአብሔር ልጅ ነህ ብሎ በተጠየቀ ጊዜ፣ ተይዞ ወደ ሊቀ ካህኑ መጥቶ በተጠየቀ ጊዜ እውን አንተ የእግዚአብሔር ልጅ ነህ ብሎ ሲጠይቀው አዎ እንደምትለው ነኝ ብሎ ነው ክርስቶስ የመለሰው። በዚህ ጊዜ ምንድን ነው የተከሰተው? ልብሱን ቀደደ ሰውየው። ልብሱን ቀዶ ከዚህ በላይ ምን ትፈልጋላችሁ? ይኸው ማስረጃ፣ ምን ትፈልጋላችሁ? ራሱን ከእግዚአብሔር ጋር እያስተካከለ ነው ብሎ ልብሱን ቀደደ ሰውየው። ስለዚህ ይሄ በግልጽ የሚያሳየን ክርስቶስ ራሱ ራሱን ልጅ መሆኑን፣ የእግዚአብሔር ልጅ መሆኑን መስክሯል። የእግዚአብሔር ልጅ ነኝ ደግሞ ሲል ምን ማለት እንደሆነ በጊዜው የነበሩ ሰዎች ተረድተዋል። እንኳን እነሱ ቁርአኑ እንኳን በአቅሙ የእግዚአብሔር ልጅ ነኝ ሲል ለእግዚአብሔር ልጅ አምልኮ የሚገባው እንደሆነ በአቅሙ ቁርአን እንኳን ብዙ ነገሮችን understand ማድረግ ያቅተዋል። ቁርአን ግን ይቺን understand አድርጓል። ልክ ነው በጣም። እና እቺ አሪፍ ነጥብ ነች ማሜ፣ እሱን ለማለት ነው።
Thank you አይደል? ቁርአንን በአቅሞችን ነገር ተደርሰን ያልከው ነገር በጣም point ኡ በጣም እውነት ትልቅ
ቅኔ ያለ
አንድ ምን ቪዲዮ ነው ያየሁት? የሆኑ መምህር አሁን እንደው ሙስሊሞች ሰልጥነው ሰልጥነው አሉ ጥያቄ መጠየቅ ጀምሯል የሚል ቪዲዮ አይቼ በጣም ነው የሳቅኩት። ትክክለኛ አገላለጽ ነው የእውነት። ሰልጥነው ሙተው ነው እንጂ ያሉት። አሁን እንደው ሙስሊሞች ሰልጥነው ሙተው ጥያቄ መጠየቅ ጀምረዋል ብለው ለተናገሩት ቪዲዮ ሙስሊሞች እውነት ነው፣ እውነት ነው።
እውነት እኮ ነው አልኩኝ።
በጣም በጣም በጣም። So እዚህ ጋር ሌላው ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር አለ። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። Okay፣ ከዛ ቁጥር 18 በጣም crucial point፣ ዋናው ነጥብ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እኩል አድርጎ ኢየሱስ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር ይላል። ኢየሱስ የእግዚአብሔር ልጅ ነኝ ሲል፣ ኢየሱስ አባቴ ይሰራል እኔም እሰራለሁ እስከ ዛሬ ሲል ራሱን ከእግዚአብሔር ጋር እያስተካከለ ነው። ይሄ እኮ ገብቷቸዋል። በዘመኑ የነበረው አይሁዳን ልክ እንደ ሙስሊሞች ተቃውመውታል። እኩል ልትሆን አትችልም አንተ ከእግዚአብሔር ጋር ብለው።
እኩል ልትሆን አትችልም። አንተ ሰው ስትሆን ራስህን እግዚአብሔር ታደርጋለህ ብለው ኢየሱስን ተቃውመውታል። You see አርዲ እንዳለው ቁርአን እንኳን በአቅሙ የእግዚአብሔር ልጅ ነኝ ማለት ከእርሱ ጋር እኩልነት እንደሆነና ከእርሱ ጋር የስልጣን ተጋሪ እንደሚያደርግ ሰልጥኖ ሙቶ ቁርአን እንኳን አውቋል፣ ደርሶበታል። የዘመናችን ሙስሊሞች ግን ምን ሆናችሁ ነው የማይገባችሁ? አይሁዳውያን በኢየሱስ ዘመን የነበሩ ቦታው ላይ ቆመው ኢየሱስን የሰሙ ሰዎች የእግዚአብሔር ልጅ ነኝ ሲል ራሱን ከእግዚአብሔር ጋር እኩል እያደረገ መሆኑን ተረድተዋል። እነሱ ስላመፁ አላመኑበትም። እናንተም አትቀበሉም። እንደ አይሁዳውያን ትክዳላችሁ የክርስቶስን ንግግር፣ የክርስቶስን ትምህርት። ኢየሱስ እውነተኛ ነው ብላችሁ ካመናችሁ ለምንድን ነው እሱ ራሱን ከእግዚአብሔር ጋር እንዳስተካከለ ማትቀበሉት? ለምንድን ነው እሱ ራሱን ከአባቱ ጋር እኩል እያደረገ እንደሆነ ማትቀበሉት? ነው ወይስ በስም ብቻ ነው የምትቀበሉት? ለምሳሌ እኔ አይ እኔ ሙስሊም ነኝ ችግር አልሐምዱሊላህ እኔ ሙስሊም ነኝ እያልኩ ነብዩን እንደ ነብይነት ባልቀበልና ነብዩ ይሄ ነው ጀነት የሚያስገባው ብሎ ያስተማረውን ትምህርት አሜን ብዬ ካልተቀበልኩ ምኑን አመንኩበት? ዝም ብላችሁ በኢየሱስ እናምናለን ትላላችሁ፣ ግን እሱ የተናገረውን አትቀበሉ። አፋችሁ ኢየሱስን እናምናለን ይላል፣ ተግባራችሁ እንደ አይሁዳውያን ይቃወመዋል። ኢየሱስ እንዴት አምላክ ሊሆን ይችላል ትላላችሁ። እንግዲህ ከርዕስ እየወጣው ነው ይገባኛል። ከዛሬው ርዕስ ግን እችን ተናግሬ ወደ ዋናው point እመለሳለሁ። ኢየሱስ እንዴት አምላክ ሊሆን ይችላል? ሰው አይደል? ሰው አይደል ትላላችሁ። ልክ እንደናንተ ነው አይሁዳውያን ያሉት። ምንድን ነው ያሉት አይሁዳውያን? ምንድን ነው ያሉት አይሁዳውያን? Sorry፣ ምዕራፍ 8 ላይ ዮሐንስ ወንጌል፣ አንተ ገና 50 ዓመት ያልሞላህ ሰውዬ አብርሃምን አይተሃል? ይኸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አሉ ብሎ ተናገረ ክርስቶስ። አብርሃም እኔን ለማየት ጓጓ ማለት ነው። ጓጉቶ አየኝና ደስ አለው አለ። ከዛ ግራ ገባቸው አይሁዳውያን። ይሄ ሰውዬ ምን እያለ ነው? ምን እያለ ነው ይሄ ሰውዬ? አንተ 50 ዓመት ያልሆነ ሰውዬ አብርሃምን አይተሃል? እዚህ ምን እንደሚሉ አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃል አሉት። ከዛ ኢየሱስ ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። ንቁ ሙስሊሞች። ስለዚህ ሊወግሩት ድንጋይ አነሱ። አሁን አንድ ኢማም መስጂዳችሁ ውስጥ እያስተማረ እኔ እኮ ነቢያችን ሳይወለድ በፊት አለሁ ብሎ ቢል ምን ትላላችሁ ሙስሊሞች? እንደ አይሁዳውያን ልትወግሩት ድንጋይ ታነሳላችሁ አይደል? ይሄንን ሊል የሚችል ክርስቶስ ብቻ ነው። ኢየሱስን እናምነዋለን ካላችሁ የተናገረውን ትክክል ነው ብላችሁ ተቀበሉ። ልክ ነው የተናገረው በሉ። አይ እናምናለን ግን የተናገረውን አንቀበልም ካላችሁ እያመናችሁበት አይደለም። ይሄ ማመን አይባልም። ይሄ እንደዚህ አይነት ማመን የለም። እኔ ሙስሊም ነኝ ግን ቁርአን የፈጣሪ ቃል አይደለም አይባልም። ቁርአንን አልመራበትም አይባልም። አምንበታለሁ ካልኩ እመራበታለሁ ማለት ነው። ማመን ማለት መመራት፣ አሜን ብሎ መቀበል፣ እሱ የሚለው ነገር ትክክል ነው ማለት ነው። እዛ ጋር የተናገረው ነገር ትክክል ነው ማለት ነው። ኢየሱስን ካመናችሁ የተናገረውን እመኑ። Happy birthday አለ ጌታ ኢየሱስ። እሺ፣ እንደዚህ አይነት comment የኮመንታችሁ ሀሳባችን አትስረቁ። ወደ ርዕሳችን እንመለሳለን። So እዚህ ውስጥ የገባ ነው በምንድን ነው? አላህ ወንድ ነው በጾታው፣ ሚስት ይፈልጋል ልጅ ለመውለድ። ልጅ ቢወልድ ደግሞ ልጁ የስልጣኑ ተጋሪ ይሆን ነበር። የስልጣኑ ተጋሪ ይሆን ነበር፣ አምልኮ የሚገባው ይሆን ነበረ የሚለውን በተደጋጋሚ ቁርአንም ይናገራል። አላህ ልጅ የለውም። ልጅ ቢኖረው ግን ልጁ አምልኮ የተገባው አምላክ ነው የሚሆነው የሚለውን ከቁርአን አይተናል። የስልጣኑ ተጋሪ ይሆን ነበረ የሚለው ሱረቱል ኢስራ ቁጥር 111ኛው ላይ ያለው እሱን ነው በግልጽ የሚናገረው። ምስጋና ለአላህ ይሁን ልጅን ላልያዘው ለስልጣኑም ተጋሪ ለሌለው ይላል። ልጅን አልያዘም ለስልጣኑም ተጋሪ የለውም ብሎ በ clear በሆነ ቋንቋ ይናገራል። ስለዚህ ልጅ ቢኖረው ግን ልጁ ምን ይሆን ነበር? የስልጣኑ ተጋሪ ይሆን ነበር። Okay። ስለዚህ ክርስቶስ የእግዚአብሔር ልጅ ነው የሚለው ንግግር፣ ይሄ ንግግር በራሱ ምንን ያሳያል? አምልኮ የተገባው ለመሆኑ ማሳያ ነው። አይሁዳውያንም የተረዱት በኢየሱስ ዘመን ያንን ነው። አንተ ሰው ስትሆን ራስህን አምላክ ታደርጋለህ ወይ? አንተ ገና 50 ዓመት ያልሆነ አብርሃምን አይተሃል፣ ተገናኝተናል ትላለህ እንዴ? ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊወግሩት ድንጋይ አነሱ ይላል። ስለዚህ ክርስቶስ የእግዚአብሔር ልጅ ነኝ ሲል ራሱን ከእግዚአብሔር አብ ጋር እያስተካከለ መሆኑን አይሁዳውያን እንኳን ያውቃሉ፣ አይተዋል፣ ሰምተዋል። ግን እነሱ ገና ከጅምሩ እሱን መሲሁን ወይም ክርስቶስን ስላልተቀበሉ ንግግሩን አላመኑበትም። እናንተ እንቀበላለን መሲህነቱን ክርስቶስነቱን ትላላችሁ፣ ግን ደግሞ የተናገረውን አትቀበሉ። ከአይሁዳውያን እናንተ የምትለዩት ምንድን ነው? በአንደበት ብቻ ኢየሱስን እናምናለን እናምናለን ትላላችሁ፣ በተግባር አታምኑ። አይሁዳውያን በአንደበትም በተግባርም አያምኑትም። ስለዚህ ይህንን ነው የምለው። Thank you so much። ለሌሎች ቢኒም ካለ ኢዮባም አርዴ የምትሉት ነገር ካለ በሉ። የዛሬው point እንግዲህ ይሄ እስከዚህ ጥሩ point ነው ብዬ አስባለሁ።
Thank you ማሜ፣ እግዚአብሔር ያክብርልን። ተባረክ። እናመሰግናለን።
Yeah, thank you so much.
Point ቢኒ ካላችሁ ቀጥሉ። ያው እየነዳውም ስለሆነ እኔ ብዙ ለመከፋፈትም ስለማይመቸኝ ቀጥሉ።
እሺ።
Yeah፣ የሚገባም ሙስሊም ካለ ቢገባ ጥሩ ነው፣ ማስተናገድ እንችላለን። ያነሳናቸው ሀሳቦች።
እሺ፣ ሙስሊሞች ግቡና እግዚአብሔርን ባህሪ፣ የያህዌ ባህሪ፣ ማንነቱን ባህሪውንም አይተናል። አንድ እንዳልሆኑ አይተናል። እና ነቢያት ይህን አምላክ አያውቁትም። ማሜ በደንብ አድርጎ ገልጾታል። ይህን አምላክ አያውቁም ነቢያት። እንግዲህ በነቢያት በኩል የተገለጠው አምላክ እርሱ መንፈስ የሆነ፣ በሁሉ ቦታ የሚገኝ፣ በአንድ ጊዜ በሁሉ ስፍራ የሚገኝ፣ ወሰን የሌለው፣ omnipresent የሆነ አምላክ ነው ማለት ነው። ይሄ ከራሳቸው ከነቢያት መጽሐፍ ነው። እንትን የሚለው ደስ የሚለው እኛ ከነቢያት መጽሐፍ ነው፣ ከነቢያት አስተምሮ መጽሐፍ ነው እንጂ የሆነ ሰው ስለ ነቢያት ከጻፈው መጽሐፍ ውስጥ አለ። እንግዲህ በዛው ውስጥ አምላካቸውን ብቻ ሳይሆን የአምላካቸውን ባህሪ ገልጸዋል ነቢያት ሲያስተምሩ ማለት ነው። ሲገልጹ አምላካቸውንም ገልጸዋል፣ የአምላካቸውንም ባህሪ ገልጸዋል፣ ምን አይነት አምላክ እንደሚያመልኩ። እና እነዚህ ነገሮች በጠቅላላ የሚያሳዩን ምንድነው? የነቢያቱ አምላክ በኋላ ደግሞ የሐዋርያቱ አምላክ በስጋ የተገለጠው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ነው። እና ይሄ ነው እንግዲህ። ካለ ይግቡና ሀሳብ ይስጡ። ብዙ ነገር ስለተነሳ ብዙ ነገር ሰው እንዳይሰለቸው።
Yeah፣ በዋነኝነት ደግሞ I don't know እንግዲህ ቅድም ተነስቶ ከነበረ ይሄ አላውቅም፣ ግን በዋነኝነት ነገር የኛ አምላክ ጸጉሩን freeze አድርጎ ሱፍ አድርጎ የወርቅ አልጋ አጠገብ የሚቀመጥ ወጣት ልጅ አይደለም በፍጹም። መሐመድ አምላኬን አይቼዋለሁኝ፣ ወጣት ልጅ ሆኖ ጺም የሌለው ጸጉሩን freeze ያደረገ ብሎ ተናግሯል። ይሄ ፈጽሞ የኛ አምላክ ያህዌ አላህ ሊሆን ይችላል። መሐመድ ያየው አማልክት ምናልባት እንደዛ አይነት ሊሆን ይችላል። ከያህዌ ጋር ግን በፍጹም አይገናኝም። በፍጹም። እኛ አምላካችን መንፈስ ነው፣ የሚያመልኩት ሁሉ ደግሞ በመንፈስ ሊሆን ይገባል ብሎ መጽሐፍ ቅዱስ እንዳስቀመጠው መንፈስ ነው እንጂ እንደዚህ አይነት ጸጉሩን ፍሪዝ የሚያደርግ አይደለም ነው። እንግዲህ ቅድም ተነስቶ ከሆነ አላውቅም። ከዛ ባሻገር ደግሞ በሌላም ሀዲስ እንደሚናገረው ጣቶቹ እንደ ዶሮ ጣት የሆኑ፣ የበግ ልምድ የመሰለ ጸጉር ያለው፣ ጎበጥም ያላለ ቀጥም ያላለ ነው አቋሙ የአላህ። ይሄን ደግሞ በምን አወክ ብትሉ በሀዲስ መሐመድ ስለ አልደጃል ሲናገር የአልደጃልን description አስቀመጠ። መሐመድ ምን ብሎ? አልደጃል የእግሮቹ ጣቶች እንደ ዶሮ ጣት የመሰሉ፣ የሰውነቱ ጸጉር የበግ ለምድ የመሰለ፣ ጎባጣም ያልሆነ ቀጥም ያላለ ብሎ እነዚህን ሁሉ ነገር describe ካደረገ በኋላ እኔ ግን ከአምላካችሁ ጋር ታመሳስሉታላችሁ ብዬ ሰጋለሁኝ፣ ወይንም ከአምላካችሁ ጋር ተመሳስሎባችሁ ትስታላችሁ ብዬ እሰጋለሁኝ። አንድ መለያ መንገድ ግን ከፈለጋችሁ አምላካችሁ ባለ አንድ አይን አይደለም። አልደጃል ባለ አንድ አይን ነው፣ የእናንተ አምላክ ግን ባለ አንድ አይን አይደለም ብሎ ነው የተናገረው። ስለዚህ ከአልደጃል ጋር የአቋም ልዩነታቸው ምን ላይ ነው? የአይናቸው ባለ አንድ አይን መሆን አለመሆን ነው እንጂ ሌላው ቦታ ላይ ተመሳሳይ ናቸው ማለት ነው። ስለዚህ የእኛ አምላክ እንደዚህ አይነት አይደለም፣ እንደዚህ አይነት አይደለም፣ አናቅም። እንደዚህ አይነት በየትም በማንኛውም ነቢያት እንደዚህ አይነት description ተጠቅሶ ተጽፎም ተነግሮም አይታወቅም። እናንተ ይበጀናል፣ እንደዚህ አይነት አምላክ ነው እኛ የምናመልከው የምናውቀው ይሄንን ነው የምትሉ ከሆነ መልካም ነው። ግን በነቢያት ግን የተሰበከው ይሄ ነው ብላችሁ ባትናገሩ መልካም ነው። ካላችሁ ግን የቱ ጋር ነው ያህዌ በእንደዚህ አይነት description የተጠቀሰው? አንድ ቦታ ላይ አምጥታችሁ አሳዩ ነው። ይሄ ጥያቄ ነው። እንግዲህ ካላችሁ ገብታችሁ ይሄንን ነገር ብትናገሩ መልካም ነው።
ማሜም ስላለ ምናልባት ሙስሊሞች guest ላይ ካላችሁ ምናምን ማማዬ ያለሽ ላኩና ግቡና የተወሰነ ደቂቃ ወይ
Yeah፣ እኔ ቅድምም እንግዲህ ያው ተናግሬዋለሁኝ። መቼም ሊገባኝ የማይችለው ነገር ሰው እንዴት አንዲት ነገር አንዲት ወረቀት ማስረጃ በሌለበት ነገር እንዴት ነው ይሄ ነገር ልክ ነው ብሎ የሚያምነው? መቼም መቼም በቃ ልረዳው አልችልም። መቼም እንዴት በጭፍን ሁሉ ነገር የዛ ለምንድን ነው ደምሳሽን የማይቀበለው ይሄ ሰውዬ? ለምንድን ነው እነ ጆሴፍ ስሚዝን የማይቀበለው ይሄ ሰውዬ? ጆሴፍ ስሚዝ ለምሳሌ ሞሮኒ የሚባል መልአክ ተገልጦልኝ መጽሐፍ ሰጥቶኝ ነብይ ነህ ብሎኝ ተነስቼ ነው ያለ ሰው ወደ 20 ሚሊዮን የሚጠጋ ህዝብ ይከተለዋል ይህንን ሰውዬ። በ19ኛው መቶ ክፍለ ዘመን የተነሳ ሰው ነው እንግዲህ ይሄ ግለሰብ እዚህ አሜሪካን ሀገር ውስጥ፣ ዓለም ላይ አሁን አፍሪካም ውስጥ ሌሎችም Europe ም ኤዥያም ውስጥ ብዙ ተከታዮች አሉት። 20 ሚሊዮን ቀላል ሰው አይደለም። ለምን የተቀበሉት? በቃ ይሄ ሰውዬ ሞሮኒ የሚባል አምላክ መልአክ አናግሮታል። ከክርስቲያኖች እና ከአይሁዶች ከ Abrahamic faith ከሚባለው ከዛ ተከትሎ የመጣ ነው፣ እንቀበለዋለን፣ እሺ አሜን ብለው ነው የተቀበሉት። ግን ምንም ማስረጃ የሚባል ነገር የለውም። ስለተቀበለው መጽሐፍ ራሱ እሱ እንዲያውም literally ይሄ እንደ መሐመድ ዝም ብሎ recitation ምናምን ነገር አይደለም። በወርቅ የተለበጠ መጽሐፍ ተሰጥቶኛል ብሎ ነው። እና እስከ የት አለ ይሄ በወርቅ የተለበጠ መጽሐፍ ሲባል አይ በሚውዚየም ተቀምጧል ከማለት ውጪ እዚህ ይሄ ነው የሚባል ማስረጃ የላቸውም። So መሐመድም እንዲሁ መጥቶ አይ እኔ የበፊቶቹ ተከትዬ ነው የመጣሁት፣ እመኑኝ፣ እመነኝ bro የሚለው አይነት trust me bro ነው የእስልምና ማስረጃ። እመነኝ ወንድሜ ነው በቃ። ማስረጃ የት አለ? አረ ታሪክ ግድ የለም ታሪክ እንደዛ አይደለም የሚለው እንደ ታሪክ እኛ ስለ ታሪክ ምን አገባን እንዴ? እመነኝ ዝም ብለህ እንዴ። እኛ ስለ ቴክኖሎጂ ምን አገባን? እመነኝ ዝም ብለህ። እኛ ስለ አይሻ ምን አገባን? እመነኝ ዝም ብለህ ነው የእስልምና። ለምን እንደዛ ይሆናል? ለምን በህይወታችሁ ትቀልዳላችሁ እንዴ? እንዴት ሰው ቆም ብሎ ማሰብ ያቅተዋል? ምን ነው እንዲያው ከመሐመድ አንድ ዓመት በፊት እንኳን እንዲያው ዘመናትን ተው፣ አንድ ዓመት እንኳን
አንድ ታሪክ አሁን ትላንትና ታሪክ ልንገርህ።
ማሜ ቀጥል።
ትላንት አንዲት አብዱሊት ጋር እያወራን ምን አለች? አላህ አምላክ መሆኑን በምን አወቅሽ ስላት ውስጤ ነገረኝ አለች።
ስማ፣ ደምሳሽም ውስጡ ነግሮት ነው።
እኔ አልቻልኩም። አሁን ከሳቅኩ ይከፋታል ብዬ okay ውስጥሽ እኮ objective evidence አይደለም። Serious በቅንነት ለማስረዳት ሞከርኩ። Evidence ሽ ምንድን ነው? መጀመሪያ ምንድን ነው ያስመረጥኩት? መጽሐፍ ቅዱስ ውስጥ ያለው አምላክ እና ቁርአን ውስጥ ያለው አምላክ አንድ አይነት ናቸው እንዴ? ከሁለቱ የትኛው ነው እውነተኛ አምላክ ስል የቁርአኑ አላህ ነው አለች። በምን አወቅሽ ማስረጃሽ ምንድን ነው ስላት ውስጤ ነገረኝ አለች። ውስጥሽ evidence አይደለም። Evidence ማለት ማስረጃሽ ምንድን ነው ስላት ማስረጃ ውስጤ ነው አለች። ለምሳሌ ብዬ ነገርኳት። አንድ ፖሊስ መርማሪ ወንጀል የግድያ ወንጀል ቢኖር እና ተጠርጣሪዎች ቢቀርቡ ይሄ ሰውዬ ነው የገደለው ከነዚህ ከብዙ አማራጮች ይሄኛው ነው ብሎ ለመወሰን ማስረጃ ያሻዋል። ማስረጃ ውስጤ ነው የነገረኝ አይልም። ማስረጃ አይደለም ውስጤ ማለት ብዬ explain ለማድረግ ሞከርኩ። አይ ውስጤ ነው የነገረኝ፣ በውስጤ ነው የነገረኝ። በቃ ተዳረቅን። እነ ቃሌም ነበሩ ትላንት። ውስጤ ነው ያልከው ውስጤ ነው ያለው ቃሌ ኮቲ እና እመነኝ ነው በቃ አሁን አንተ ያልከው
የሚገርምህ ማሜ፣ እኔ አሁን ውስጤ ሚሊዮነር እንደሆንኩ ይነግረኛል። እንዲያውም ቢሊዮነር አንዳንድ ጊዜ ቢሊዮነር ነህ ቢሊዮነር ነህ ይለኛል። ውስጤ ግን ባንኬን ሳየው ምንም የለም። ውስጤ ቢነግረኝ ምን ዋጋ አለው? ባንኬን ቁም ነገሩ ባንኩ ነው።
ትላንት ተመሳሳይ ነገር ነግሬያት ነበር።
Reality
ተመሳሳይ ነገር ትላንት ለምሳሌ አልኳት። በውጭ ሀገራት አሁን እኛ ሀገር እስካሁን አልመጣም እግዚአብሔር። በውጭ ሀገራት ግን ወንድ ነው እኔ ሴት ነኝ በቃ እኔ ሴት ነኝ ብለው ግግም የሚሉ አሉ። ውስጤ ይላሉ ብያታለሁ ለልጅቱ ራሱ። እና ብቻ ውስጤ ነገረኝና ዝም ብሎ አይሰራም።
እውነት እኮ ነው በእውነት። በነገራችን ላይ literally እስልምና ማለት በቃ እንደዚህ ነው። Reality ወይንም የሚጨበጠው ነገር ባንክ፣ አሁን ለምሳሌ ተጨባጩ ማስረጃ ባንክ ነው አይደለ? ተጨባጩ ማስረጃ ባንክ ሆኖ ሳለ ግን በቃ ሚሊዮነር ነኝ ግግም ሚሊዮነር ነኝ ሚሊዮነር ነኝ እንዴ! አረ ግድ የለህም ተው፣ ይኸው ማስረጃው እንደዛ አይደለም የሚለው በቃ ድርቅ። ከዛ ህይወታችሁን እዚህ ላይ መመስረት ማለት ነው። No እንደዛ መሆን የለበትም። ራስን ወዴት ነው ህይወቴን እየወሰድኩ ያለሁት? ስለ ዘላለም በነገራችን ላይ ስለ 70 80 ዓመት ምድር ላይ ስለሚኖረው እኮ አይደለም፣ ስለ ዘላለም ህይወት ነው እያወራን ያለን። እንዴት ሰው በዘላለም ህይወት ይሸቅጣል? ይሄ ተገቢ አይደለም በፍጹም።
Yeah አረዴ ማማዬ thank you። እኔም የሆነች ቦታ ስለሚሄድ መውጣት አለብኝ። እዚህ እኩለ ሌሊት አልፏል። Thank you so much።
እሺ ማሜ በጣም እናመሰግናለን።
እንደዚህ ያዘጋጀን። ከዚህ በኋላ ተመልሻለሁ። አንተም ጠፍተህ ነበር አረዴ፣ እስቲ ብቅ ለማለት ሞክር።
በጣም yeah አንድ 2 ወር አልነበርኩኝም እላለሁ።
አይ
እየሞከርኩ ነው አሁን የማታ ማታ ቢሆንም እየሞከርኩ ነው። እመጣለሁ። ማሜ አለው። Thank you።
እኔም እንግዲህ ተመልሻለሁ። አብረን አለን። በጣም እግዚአብሔር በረዳን መጠን በእግዚአብሔር ጸጋ አብረን እንሰራለን። እንደዚህ ከዚህ በኋላ ሚዲያውን ደመቅ ነው የምናደርገው።
እግዚአብሔር እስቲ ጊዜ ይስጠን፣ እድሜ ይስጠን። Thank you። መልካም ምሽት ለሁላችሁም በያላችሁበት መልካም ቀን።
አሜን ማሜ። እሺ መልካም ምሽት።